ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ ያው ከብዙ ጊዜ ቆይታ በኋላ ስለሆነ በጣም ይቅርታ ይደረግልኝ ከሁኔታዎች አለመመቻቸት ጋራ እንዲሁም ደግሞ መሳሪያዎች እስኪሟሉልኝ ድረስ ነበረ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Live ላይ እየገባችሁ ስታበረታቱኝ እንዲሁም ስትከታተሉ የነበራችሁ ቤተሰቦች እግዚአብሔር ይስጥልን። አሁን ደግሞ ከነበርንበት ቁጥር እንቀጥላለን። መልካም ቆይታ። አሁን እንግዲህ በማንኛውም አይነት መንፈሳዊ ሕይወቶቻችን ውስጥ ወደኋላ መለስ ብለን ዓለማዊ በነበርንበት ሰዓት እንሰራ የነበርነውን ስናስበው ምን ሆኜ ነው እንዲህ የማደርገው የነበርኩት? ከማንስ ነው የወረስኩት? ይሄ ነገርስ ለምንድነው በቤተሰባችን ላይ ተንሰራፋው ብለን እንድናስብ ያስገድደናል። በዛሬው ርዕስ ላይ ደግሞ ወርቅ በማውጣት ማዕድናትን በመቆፈር እንዲሁም ደግሞ ሌሎችም ሰዎች ሊያገኟቸው አይችሉም ተብሎ የሚታሰቡ ወይም ቢያገኟቸውም ብዙ ዋጋ ከፍለው ያገኟቸዋል ተብሎ የሚታሰቡ ማዕድናትንና ብርቅዬ የሆኑ ጉዳዮችን በመናፍስት አሰራር ከተቀበሩበት ጎትቶ ለማውጣት የሚያስችል ጥበብ አለኝ ብለው የሚያስቡ ደብተራ ቤተሰብ ነው። ይህ የደብተራ ቤተሰብ ደግሞ በተደጋጋሚ ቤተክርስቲያናችን ስለ ድብትርና ወይም ስለ ደብተራዎች አሁን ያሉበት አሁናዊ ሁኔታቸው እንድታስተምር እንናገራለን። እግዚአብሔር ይመስገን። ይህንን ገጠመኝ ግን እንዳቀርብ ምክንያት የሆኑትም የቤተክርስቲያናችን በቤተ ክህነት ውስጥ ከሚሰሩ ከሚያገለግሉ አባቶች ውስጥ አንዱ ናቸው። እንዳቀርበው ወደ መምህር ተስፋዬ ሄዳችሁ እንዲህ ያለውን የቤተ ክርስቲያን ጉድ ተናገሩ፣ በተቻላችሁ መጠን ቤተ ክርስቲያንን ሳትጎዷት ሚስጥሩን አውጡ። ምክንያቱም ብዙ ወጣቶች በዚህ ነገር ተለክፈዋልና ልናድናቸው የምንችለው ሚስጥሩ ሲጋለጥ ብቻ ነው። ከዛ በኋላ ይሄ ሚስጥር ከተጋለጠ በኋላ ደግሞ እዛ ቦታ ላይ የሚሰሩ ሰራተኞች ራሳቸውን ይጠብቃሉ። በዚህ አይነት እርኩስ አይነት የመናፍስት አሰራር ደግሞ ተጠቅመው የተቀበሩ ወርቆችን ማዕድኖችን የሚያወጡ ሰዎች እዛ ቦታ ላይ ድርሽ አይሉም ማለት ነው። ምክንያቱም እየተነቃባቸው እየታወቀባቸው ሲመጣ እንዲሁም ቅጣቱንም ስለማይችሉት እግዚአብሔር የሚያደርገው ነገር ስለማይችሉት የበለጠ በጣም ብዙ ጤነኛ ሰዎችን እንድናፈራ ምክንያት ሆነዋል ማለት ነው እኚህ አባት። ስለዚህ ገጠመኙ የሚያጠነጥነው ወርቅ በማውጣት ላይ ወይም ማዕድን በማውጣት ላይ ሳይሆን ይህንን የሚያወጡ ሰዎች ወርቁ የተቀበረበትን ቦታ ስለማያውቁ ገና አፈሩን ፈጭተው አሽተው በውሃ አንከባለው በጣም ብዙ ሲስተሞችን ፈጥረው ከዛ በኋላ ነው ነጥሮ በጣም ውድ የሆኑትን አንገት ላይም ጆሮ ላይ የሚንጠለጠሉ በነገስታትም የእጅ ቀለበት ላይ የሚገኙትን እንዲሁም በአሁኑ ሰዓት በዶላር ምንዛሬም ሆነ በሽያጭ ጉዳይ ላይ ብዙ ገንዘብ የሚያስገኙትን ማዕድናት የሚያገኙት ብዙ ለፍተው ነው። በአእምሯችን ውስጥ ያለውን እውቀት ለፍተን ብናገኘው እግዚአብሔር የሚሰጠንን ጸጋ ለፍተን እንዲህ ብናገኘው እንዴት ጥሩ ነበረ። እኔ ይገርመኛል አንዳንድ ጊዜ። እስቲ ወደ መሃል ገባ ብዬ ማብራሪያ እሰጥበታለሁ፣ ግን እንደው ጫፉና ካርጌው ልለፍ። የሰው ልጅ የተከፈተ መንፈሳዊ እውቀት አለው። የተከፈተ አልተጠቀመበትም። በስጋው በር በኩል ስለተዘጋበት ነው። ይሄን እንደዚያ ብዬ አስባለሁ። ሰው ሶስት አካል አለው። አንደኛ ስጋ፣ ሁለተኛ ነፍስ፣ ከዛ በኋላ ደግሞ የነፍስ ደግሞ የበላይ ሆኖ የሚሰራው መንፈስ ወይም ደግሞ መንፈሳዊ አካል፣ መንፈሳዊ ሕይወት፣ መንፈሳዊ ማንነት የሚባለው ሕይወታችን አለ። ዋና የሚፈለገው እሱ ሆኖ ሳለ በሁለት ነገር ተጋርዷል። መጀመሪያ በስጋ ኃጢአትና በስጋ ድካም እንዲሁም በስጋ ፈቃድ በነፃ ፈቃዳችን ተጋርዷል። ሁለተኛ ደግሞ በነፍስ ተጋርዷል። ነፍስ እንኳን የምትጋርድ ሆና ሳትሆን በስጋ ስለተጋረደች ስለተሸነፈች መንፈሳዊ ኃይላችንን ወይም ደግሞ መንፈስ የሚባለው ማንነታችንን ሸፍነዋለች። ሳትወድ በግዷ ነው ግን የሸፈነችው። የመንፈሳዊ ሕይወታችን በር ናት ነፍስ። ነፍስ የስጋም በር ናት፣ የላይኛውም ደግሞ የመንፈሳዊ ሕይወታችን በር ናትና በነፍስ በርነት በኩል ወደ ላይኛው እውቀት እናልፋለን።
በስጋ በርነት በኩል ደግሞ ወደ ነፍስ እንሄዳለን። ስጋ ጉዳይ አስፈጻሚ ነው፣ ቅጥረኛ ነው፣ ለነፍስ ቅጥረኛ ነው። ግን ደግሞ ነፃ ፈቃድ የሚባለውና ደመ ነፍስ የሚባለው ነገር ሲተባበሩ ነፍስን ያስጨንቋታል። አሁን እዚህ ውስጥ ለማብራራት ፈልጌ አይደለም። ሰዎች ወደው ፈቅደው ወደ መናፍስት አሰራር እንዴት እንደሚገቡ በዚህ ትምህርት እንድታዩ ስለፈለኩ ነው። ወርቅ የሚወጣበት ቦታ ላይ ሂዱ። ባይምሯችሁ ወርቅ ይወጣል ተብሎ የሚታሰብበት የኢትዮጵያ ክልል ውስጥ አንዱ ሀገር ላይ በብዙ አይነት ድካምና ልፋት ወርቅ ያወጣሉ። ግን ስጋዊ በሆነ ፍቃድ እንዲሁ አፈሩን ቆፍረው በቦታው ላይ ያሉ ሰዎች በመንግስትም ሊሆን ይችላል፣ በግል ደረጃ አፈሩ ወርቅ ያወጣል ተብሎ የሚታሰብ አፈር ስለሆነ እየቆፈሩ በውሃ እያሹ እያንከባለሉ ጥቃቅን የወርቅና የተለያዩ ሌሎች ማዕድናትን ፈርጥ፣ ጌጦች ሊሆኑ የሚችሉ ነገሮችን እያወጡ በኪሎም በግራምም በምንም እያደረጉ ይሸጣሉ። እንግዲህ ወርቁ የት ጋር ያለው የሚለውን ለማወቅ ባጭሩ ደግሞ ቶሎ ወርቁን ለማግኘት እንዲመቻቸው መናፍስትን ደግሞ እገዛ የሚጠይቁ ሰዎች አሉ። የቤተ ክርስቲያን አገልጋይ ነው። በፊት ዲያቆን ነበረ እና ከአብነት ትምህርት ቤት ትምህርቱን በተወሰነ መልኩ አገባዶ ጨርሶ ለመርጌታነት ጥቂት ሲቀረው የኑሮ ጉዳይ ሆኖበት አዲስ አበባ ሄጄ እቀጥላለሁ፣ መቀጠል ማለት ትምህርቱን እቀጥላለሁ ብሎ እንደ ልክ እንደ ዓለማዊ withdrawal ለመጠየቅ እዛም ሄዶ ጠየቀ እና ወደ አዲስ አበባ መጥቶ ሎተሪ በማዞር ምናምን ይሰራ ነበረ። እና ግን ደግሞ ከሚያገኛቸው እንደዚህ እንግዲህ ቆምጬ ተብለው በሚጠሩ ወንድሞቻችን፣ ቆሎ ተማሪዎች፣ ሎተሪ አዟሪዎች ተብሎ ከሚጠሩ ወንድሞቻችን መካከል ነው ብያቸዋለሁ። ግን ደግሞ ከደቡብ ክልል በሊስትሮነትም ሆነ በማንኛውም ጀብሎ ስራ፣ ጀብሎ ማለት የሱቅ በደረቴ ማለት ነው። በሱ ስራ የሚተዳደሩ ጓደኛሞች ጋር ይተዋወቁና ሀገራችን እኮ ወርቅ ይወጣል እንዲህ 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 አይነት ነገሮች አሉ እያሉ ሲያወሩ፣ ታዲያ ይሄ እኮ በጣም ቀላል ነው፣ ወርቅ ኢትዮጵያ ውስጥ ወጥቶ የሚሸጥበት ሁኔታ ላይ ነው ያለነው አሁን። አዎ እንደው በቃ ብዙ ድካም አለው እንጂ በጣም ያዋጣል፣ ያበላል ይለዋል። እና እሺ ብለው ይነሳሉ። ግን ቦታው ላይ ሄደው እንዳሰቡት አልሆነም። ድካም አለው፣ ወርቅ ይገኛል፣ ድካም አለው። ደክሞ ማግኘትን የመሰለ ነገር ባይኖርም ግን በአቋራጭ ለመክበር የሚፈልጉ ደግሞ የደብተራ ልጆች ሁልጊዜ ቤተክርስቲያንንም እንዳሰደቡ ህዝቡንም እንደጎዱ ነውና የጠንቋይ አይነት አሰራር ነው የሚሰሩት። ጠንቋይ እግዚአብሔርን ሰው እንዳይጠይቅ እኔ ያገኝላችኋለሁ፣ እኔ ያውቅላችኋለሁ ብሎ ኑ እኔ ጋር በአንድ ጊዜ ጉዳያችሁን አስፈጽማለሁ ብሎ እንደ ውክልና ወስዶ እንደሚሰራ አይነት ሰው ሆኖ ነው የሚሰራው። እና ይሄ የአብነት ትምህርት ቤት ተማሪ ወይም የቆሎ ተማሪ ነው። ይሄን የምናገኘው በአንድ ጥበብ ነው። ጥበብ አለ፣ የተቆፈረበትን ቦታ ማወቅ የምንችልበት ጥበብ አለ ብሎ እኔ አሁን እሱን መዘርዘር አልፈልግም፣ ምክንያቱም አይመለከተኝም። ይሄንን ደግሞ በመናገሬ ሰነፍ ክርስቲያኖችን ላበላሽ ስለምችል ማለት ነው። ወደ መጣሁበት ወደ አገሬ እንሂድና ና እናሰራና እንምጣ፣ አስቀብረን እጃችን ላይ የሆነ ነገር አድርገን እንምጣና ከዛ የተቀበረበትን ቦታ ራሱ አሾክሿኪ መንፈስ ያሳየናል ብሎ ይላልና አሾክሿኪ መንፈስ ያው በስዕሉ ላይ እንደምትመለከቱት በጆሮአችን ላይ ሆኖ በአይምሯችን ውስጥም ሆኖ ያሾኮሹካል። ከርቀትም ሆኖ ምልክት እየሰጠ ያሾኮሹካል። ሶስት አይነት አሾክሿኪ መንፈስ ነው ያለው። በተለያዩ ፊልሞች ላይም ይሄን አይታችሁት ሊሆን ይችላል። ጆሮ ላይ ሆነው መጥተው ያወራሉ። መናፍስቶቹ በጣም ትናንሽ ፍጥረቶች ናቸው። ቁመታቸው ራሱ ከጆሮአችን ያነሰ ነው። ምናልባትም የማርያም ጣታችንን ቢያክሉ ነው። በጣም ትንሽ ናቸው። ችን ነው የሚያክሉት እና ትከሻ ላይ መጥተው ይቀመጣሉ። ኤድ መርፊም እንደዚህ አይነት ፊልም ሰርቷል። ኤድ መርፊን ታውቁታላችሁ። Coming to America የሚል የሆነ ፊልም የድሮ የዛሬ 30 ዓመት 20 ዓመት ያየነው ፊልም ነው። ግን ደግሞ በጣም ረጅም ፍጥረት ሆኖ ትልቅ ሰው ሆኖ በሰውነቱ ውስጥ መናፍስት እንዴት በጭንቅላታችን ላይ፣ በጨጓራ፣ በአይምሮ፣ በልቦናችን ላይ እንዴት ስራ እንደሚሰሩ ለማሳየት የተሰራ ፊልም አለ። በጆሮ እየገባ እየወጣ ማሽን ሆኖ የሰራበት ፊልም አለና ሰው እንደ ማሽን የሚንቀሳቀስበት አይነት አሰራር ከየትም አላመጡትም። ከዚሁ ከግዕዝና ከአማርኛ ከተለያዩ መጽሐፍቶች አስተርጉመው ከሚያገኟቸው መጽሐፍቶች የሚሰሯቸው ፊልሞች ናቸው። እና አሾክሿኪ መንፈስ እጅግ በጣም ሲበዛ ገዳይ፣ በጣም መጥፎ መንፈስ ነው።
አዋጊ መንፈስ ነው። ብዙ ነገስታት ይሄን መንፈስ ይጠቀሙበት ነበረና ይሄ ስሙ መጥራት ቢከብደኝም እንደው ካሁን በኋላ የቆሎ ተማሪ ብዬ አልናገርም፣ አብነት ትምህርት ቤት ተማሪም አልልም፣ ሎተሪ አዟሪም ማለትም ይከብዳል። ደብተራ ልበለው በቃ። ምክንያቱም የሚሻለው ወደ መሰረታዊ ወደ ዋናው ስሙ ነው መሄዱ ነው የሚያዋጣው። ይሄ ደብተራ ልጅ ይሄድና ይነግራቸዋል መተቱን ለሚሰሩለት ሰውና አይ እኔ ጋር አንድ ዓመት መቀመጥ አለብህ፣ እኔ ጋር ካልተቀመጣችሁ ይሄንን መንፈስ መዋረስ ከባድ ነው፣ ብዙ ግብር ይፈልጋል እና በእያንዳንዱ ስራ ውስጥ ስለሚሳተፍ ሁሉንም ነገር ንገረኝ ስትለው እሺ ብሎ ስለሚሰራ ልክ እንደሚሰልጥን እንስሳ ነው። አንዳንድ ፈረንጆች አይታችሁ ከሆነ በምስሉ ላይ እንደምትመለከቱት ቁራ ለማሰልጠን አንበሳንም ነብርንም ሰርከስ ለማሰራት የተለያዩ አይነት የእንስሳትን ትርኢት እንዲያሳዩ ዶልፊኖችን አይታችሁ ከሆነ አንድ ትርኢት ካሳዩ በኋላ ምግብ ጣል ያደርጉላቸዋል። የሆነ ትርኢት ካሳዩ በኋላ በአፋቸው ወርወር የሚያደርጉላቸው ነገር ያችን ሲወረውሩላቸው ይጫወቱና ያሳያሉ። ትንሽ ደግሞ ይመጡና አፋቸውን ይከፍታሉ። እንደዛ ነው ይሄ መንፈስ እንደዛ ነው። እጅግ በጣም አደገኛ መንፈስ ስለሆነ በእያንዳንዷ ቀን ውስጥ ግብር ይፈልጋል። የሚገርማችሁ ራሳቸውን በምላጭ እየቆረጡ የሚያደሙ፣ እዚህ እጅ እየቆረጡ ወንዝ ላይ ደማቸውን የሚያፈሱ አሉ። መጠጥ እየጠጡ በየቀኑ አረቄ እየጠጡ የሚሰክሩ ሰዎች አሉ። በየጊዜው በሳምንት ሁለቴ ሶስቴ ሴቶችን እየደፈሩ በተለይ ደናግላንን እየደፈሩ ደም ግብር የሚሰጡት አሉ። ሊያውም በሀፍረተ ስጋቸው ሲደገም ከባድ ነው የሚሆነው። አሮጊት ሁሉ አይቀራቸውም። በጣም ከባድ ነው። ሕፃናት ሁሉ አይቀራቸውም፣ ይደፍራሉ። ለሀብት ለንብረት ብለው የሚዋረሱ ሰዎች ለዚህ ነው ሕፃናትን የሚደፍሩት። ይሄ መንፈስ አሾክሻኪ መንፈስ ተግባሩ ሶስት አይነት ነው። አንደኛ ማለት አይነቱ ሶስት አይነት ነው። አንደኛ ከሩቅ ሆኖ ምልክት የሚሰጥ፣ የሰው አናት ላይ ተቀምጦ ምልክት ይሰጣል። ሁለተኛ ጆሮ ላይ ሆኖ ያወራል። ሶስተኛ ደግሞ ጭንቅላት ውስጥ ሆኖ ሐሳብ ያፈልቃል ማለት ነው። ይሄ መንፈስ መኖሩ ምልክቱ ሁልጊዜ ክፉ ሐሳቦችን እያፈለቅን ሰዎች የሚጎዱበትን የምቀኝነትና የክፋት ስራዎችን በተለይ በተለይ ብሔርተኝነትና ዘረኝነት ላይ ማተኮር ስራ እንደዚህ አይነት ነገር ላይ ያተኩራል፣ ይሰራል። ሌላ ጊዜ ስለ አሾክሻኪ መንፈስ በደንብ አድርጌ እመጣበታለሁ። ምክንያቱም ምን እንደሆነ ለምን እንደዚያ ነገር ላይ እንደሚሳተፍ ሁሉ እነግራችኋለሁ። እና ይሄን መንፈስ ተዋርሶ ከአንድ ዓመት በኋላ ከዛ የደቡብ ልጅ ጋር መጥተው በቃ በጣም መንፈስ ብዙ ነገር እንደሚሰራ አምነው መጥተው የሚገርማችሁ ብዙ ወርቅ አወጡ። እኚህ ሰው ነግረዋቸዋል። እኔ የዛሬ 15 ዓመት የዛሬ 20 ዓመት ይሄንን መንፈስ ተዋርሼ የምትሉት ቦታ ላይ ሄጄ ወርቅ አውጥቼ ተጠቅሜያለሁ። ወርቁን ግን ተጠቅሜበት የሚያስፈልጉት ነገሮች አድርጌ ለመንፈሱ ተገቢ ግብር ስላልሰጠሁት ደህና አድርጎ አድቅቆኝ እንደገና በብዙ ይቅርታና በብዙ ግብር ተዋርሼው ነው እንደገና አሁን ይሄን ሁሉ ስራ የምሰራውና ተጠንቀቁ ብለው ነግረዋቸዋል። አንድ በሉ። ሁለተኛ የሰጧቸው እጽ ደግሞ አለ። ሜርኩሪ የሚባለውን ነገር ለማውጣት ሜርኩሪ የሚባል ነገር አለ። ያን እጽ ያንን ሜርኩሪ የሚባለውን ማዕድን ለማግኘትና ለማውጣት እጅግ በጣም ጥልቅ የሆነ ዋሻ ገብተው ከርኩሳን መናፍስት ጋር ተጋፍጠው ከስጋ ለበስ አጋንንት ጋር ተጋፍጠው የሆነ በእጅ የሚያዝ ቅጠል አለ፣ የሚጨስጨስ አለ፣ መንፈሱ እንዳይተናኮል ተብሎ እሱን ተይዞ ምናምን ነው የሚገባውና ያን ሁሉ ሰጥተዋቸው ነው የመጡት። አለ የተባለ ቦታ ላይ ሄደው ይሄን በማውጣት ባጭሩ ሀብታም ለመሆን ጥረት ለማድረግ ማለት ነው። እና ይሄንን ታሪክ የሚገርመው ደግሞ አብዛኞቹ በቤተ ክርስቲያን ውስጥ ያሉት ካህናት ይሄን ጉዳይ ያውቁታል። መብረቅ ሲወድቅ የመታው ቦታ ላይ መሬቱ ላይ ሜርኩሪ ይገኛል ተብሎ ይታሰባል እና መሬቱ መብረቁ የመታውን ድንጋይ ወደ ሜርኩሪነት ይቀየራል ምናምን፣ ሌሎች ተረቶች አሉ ብዙ። እንደዚህ አይነት ነገሮች በፍጹም ሐሰት ናቸው፣ ውሸት ነው። እውነት የሚባል ነገር የለም። ምክንያቱም አጋንንት ሰዎችን ለማጥመድ የሚጠቀምበት የተዋርሶ መንገድ ነው። ይሄን ለማውጣት የማይዋረሱት አጋንንት ስለማይኖር ከገባ በኋላ ሰይጣኑ እባክህ ውሸቴን ነው አሁን ገብቻለሁ አንዴ ዝም ብለህ ተሸክመኝ ዙር ብሎ ይዞራል። ልክ እንደ ሔዋን ላይ የገባው መንፈስ በእባብ ላይ በመጽሐፈ ኩፋሌ አባቶቻችን ሲተረጉሙልን መጀመሪያ ሰይጣን እባብ ላይ ሊያድርባት ሲፈልግ ወንዝ መሻገር አልቻልኩምና አንቺ ላይ ሆኜ ልሻገር አላት። ከዛ እባብ እሺ አለችው፣ እግር ነበራት የዛን ጊዜ ይባላል። ከዛ ወንዙ ከተሻገረች በኋላ ሰይጣንን ተሸክማ አልወርድም ከላይሽ ላይ ብሎ እንደ ቅቤ ቀልጦ ገባባት ነው የሚሉት በእባብ ውስጥ። ከዛ በኋላ ወደ ሔዋን ሂጂ ወደ ምልሽ ቦታ ሂጂ አላት። ወደ ሔዋን መጣች፣ ሔዋንን አሳሳተች። ከዛ በኋላ ደግሞ ሔዋን ላይ ደግሞ ሆኖ በሰው ላይ ገብቶ ደግሞ አዳምን አሳሳተ። መጀመሪያ የገባው ማን ላይ ነው? ሔዋን ላይ ነው። በሔዋን ልብ ውስጥ ገብቶ ከዛ በኋላ ደግሞ በሔዋን ድምፅ በኩል አዳምን አሳሳተ። ለዚህ ነው ለዘፍጥረት 6 ላይ እንዲሁም መጽሐፈ ሄኖክ ምዕራፍ 2 ላይ ለፍጥረት መሳሳት ምክንያት ሔዋን ነች ሲባል አጋንንት ሴቶች የሰውን ሴቶች ልጆች መረጡ ነው የሚለው። ሰይጣንም ሲመጣ መጀመሪያ ሔዋንን የመረጠው። ዘፍጥረት 6 ላይም ኤናቅ ማን ነው ቁመተ ረጃጅሞች ራእይቶች ኔፊሊሞች ሲመጡ ሴቶችን የመረጡት ለመዋለድ ለምን ማህፀን ያለው ሴቶች ጋር ነው። መጽሐፈ ሄኖክ ምዕራፍ 2 ላይም ስታዩት ልክ እንደዛው ነው። ራእይ ዮሐንስ ላይም እንደዚሁ በሴቶች በኩል በጣም ብዙ ነገር አለ። ትንቢተ ኢሳይያስ ላይም እንደዚሁ መናፍስት ሴቶች እንዴት እንደወደዷቸው በብዙ ነገር ይገልጻል። እነዚህ ማብራሪያዎች አሁን በዚህ ገጠመኝ ላይ የሚብራሩ አይደሉም እና ይሄ መንፈስ እጅግ በጣም አደገኛ መንፈስ ከመሆኑ የተነሳ ብዙ ሰዎችን አጥቅቷል እና መብረቅ ሲወርድ የመታው ድንጋይ መብረቅ ሲወርድ የመታው አፈር ወደ ሜርኩሪነት ይቀየራል ተብሎ የሚታሰብበት ቦታ ስላለ መብረቅ በብዛት ይወርዳል ተብሎ የሚታሰበው ደግሞ እዚህ ሀገር ላይ ነው ተብሎ የሚባለው ቦታ ላይ ሄደ። እዚህ ሀገር ስላችሁ አገሩ መጥቀስ ስለማልፈልግ ነው። ደግሞ እዛ የህዝብ መዓት ይከመር እንዴ! እና የሚገርም ነው። እነዚህ ሁለት ሰዎች አንዱ ከሰሜን ክልል አንዱ ከደቡብ ክልል ሆነው ወደ ወርቅ ወደሚገኝበት ቦታ ሄዱ። በጣም በሚገርም መልኩ ሀብታም ሆኑ። የሚፈልጉትን ነገር አገኙ። ያ ወርቅ በመናፍስት አሰራር ተገኘ። ከዛ በኋላ በየደቂቃው እንግዲህ ግብሩን ይፈልጋል ብያቸዋለሁ። ታስታውሱ እንደሆነ የሰይጣን ማህበርተኞች የ conspiracy ቪዲዮዎችን ሳቀርብ የውጮችን ማለት ነው የባፎሚት የሚባለውን ወይም ደግሞ Round Table፣ Skull and Bones የሚባሉ የነጮች ሰይጣን ማህበርተኞች ቡድኖች ነጮችን ወይም ደግሞ ጥቁሮችን የሚያጠምዱበት መንገድ አንዱ deal ማድረግ ነው ወይም ደግሞ መዋዋል ነው። እና ከውሏቸው ውስጥ ደግሞ አንዱ ምንድነው ማዝህን በሙሉ አድርግ ብልህ ታደርጋለህ? አዎ። አንተን ምንም አድርግ አልልህም። ካንተ ውጭ የሆነውን ነገር በሙሉ ግን አዝሃለሁ፣ ታደርጋለህ። እሺ ተባብለው ተስማምተው ነው። እና እነ DMX ይመስሉኛል እነ ሊል ዋይን ሌሎችም ዘፋኞች እናታቸውን እንዲገሉ ሴቶቹም ጭምር ማለት ነው ዘፋኞች እናትህን ግደል ዛሬ ወንድምህን ነው የምትገልልኝ ብሎ እስከ ማዘዝ የደረሰበት ሁኔታ አለ። እና ይሄ መንፈስ ጠብቆ ሀብቱ ልክ ባገኙ በወሩ ይሄን ሀብት ይሄን ገንዘብ ይሄን ወርቅ የሰጠውህን ይዘህ መኖር የምትችለው ሚስት የምታገባውም አጠቃላይ ወርቁን ሸጠህ መተዳደር የምትጀምረው አባትህን ስትገልልኝ ነው ብሎ መጀመሪያ ያዛቸዋል። ሁለቱንም አባቶቻችሁን ግደሉ ይላቸዋል። በጣም ነው የሚገርመው። ክውን ያሉት ደነገጡ። ውሉን እነሱ ዝርዝሩን አያውቁትም እና መንፈሱ ምን ያህል ከኢትዮጵያም ከአፍሪካም ከተለያዩ ቦታዎች ላይ ካለው ከውጪዎች ጋር ተስማሚ እንደሆነ የምታውቁት በዚህ ነው። በባህር ውስጥ በጥልቅ ባህር ውስጥ ኮንፈረንስ አላቸው ይባላል። መናፍስት ከባህር ተስቦ የሚመጡት አጋንንቶች ከፈለጉ አውሮፓ፣ ከፈለጉ አፍሪካ፣ ከፈለጉ ኢትዮጵያ፣ ሌላም ቦታ ሊሄዱ ይችላሉ። ምክንያቱም ከተሳቡ የገቡበት ሰው ላይ ሆነው ማንኛውም ስራ ይሰራሉና አሜሪካም ሄደው የሚያዙት ትዕዛዝ ተመሳሳይ ነው። እናትህን ግደልልኝ ከሆነ እናትህን ግደልልኝ ነው። እና አባትህን ግደልልኝ ሲለው ክው ብሎ ደነገጠ። አባቴን እናቴን በመግደል ነው እንዴ የሁሉ ሀብት የማገኘው አልፈልግም ብሎ ወደኋላ ሊሸሽ ሲል ይሄ የሰሜኑ ሰው ማለት ነው። ሰው በመግደል አያምንም። ሀብት እኔ እሱ የመሰለው ምንድነው ግደል እንኳን ብባል ሌላ ቦታ ላይ ሄጄ ሌሎች ሰዎችን ነው መግደል የምፈልገው ብገል እንኳን፣ እንዲሁም ደግሞ ይሄንን ብላ ይሄን ጠጣ ይሄን አድርግ ብሎ ሊያዘው የሚችለው ምን እንደሆነ አልተረዳም። የምትታዘዘውን ነገር ማድረግ አለብህ ብሎ ነው ደብተራው ያዘዘው። እሺ አሁን ነው የገባኛል። ያ ሽማግሌ ያ ደብተራ ለካ ከዚህ ካሾክሻኪ መንፈስ ሸሽቶ ሲርቅ የተቀጣው ለካ በዚህ ነው። እኔም ከፈለገ ለምን ድቅቅ አያደርገኝም አላደርገውም ብሎ ሲወስን ይሄ አላደርገውም ብሎ የወሰነበትን የልቡን ጥንካሬና ጭካኔ ወይም ደግሞ ከባድ ውሳኔ መንፈሱ ያስደነግጠዋል። መንፈሱ ይደነግጥና እንዴ እንዴት እንደዚህ ይወስንብኛል ብሎ ይሄ እንግዲህ በኋላ ላይ ነው በጸበል ቦታ ላይ ነው እንዴት እንደዚህ እንደደነገጠ የሚናገረው መንፈሱ። እና በፍጹም ይሄንንማ በፍጹም በፍጹም አልለቀውም፣ እገለዋለሁ፣ በአደባባይ ነው የማዋርደው ብሎ በጉዳዩ ሐሳቡን ያስቀይረዋል። ችግር የለውም እሺ እናትህን አባትህን አትገልም፣ ወንድምህንም አትገልም፣ ይሄን አታረጉም፣ ችግር የለውም፣ ደናግላን ሴቶችን ከክብር አሳንሱልኝ፣ ድንግል የሆኑ ሴቶችን ድፈሩልኝ እያለ high school አካባቢ ያሉ ሴቶችን መጨፍጨፍ ጀመረ። በጣም የሚገርማችሁ ነገር ፈልገው ነው ሴቶቹ የሚመጡት። አሁንም ድረስ ሲጠየቁ ሴቶቹ ደውለን ሁሉ አናግረናቸዋል፣ ፈልጌ ነው ያረኩት ነው የሚሉት። በመድፈር መክሰስ ትፈልጊያለሽ ወይ ሲባሉ no ፈልጌ ነው ያረኩት ይላሉ። ጸበል ተጠመቁ፣ ለምን እንደዚህ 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 አድርጎ ነው ይሄ ሰው እንደዚህ የደፈራችሁ ብለን ስንነግራቸው አንዳንዶቹ ደንግጠው እሺ ብለው ጸበል ይጠመቃሉ። መጥተው ሁሉ ያማከሩኛሉ። አንዳንዶቹ ጆሮዬ ላይ ስልኩን የዘጉብኛሉ። ለምን እኔ መምህር ተስፋዬ ስለሆንኩኝ ፎቶአቸውን ማውጣ ድምጻቸውን ማውጣ ማጋልጣቸው መስሏቸው ማለት ነው። በድምጽ ያወቁኝ ሁሉ አሉ። አንዷ ደግሞ አጋጣሚ ሆነ የኔ ተማሪ ሆና ያገኘኋታለች። ማለት የተደፈረችው የዛሬ 8 ዓመት የዛሬ 7 ዓመት ነው። አሁን ላይ ግን ትምህርቱን ማዳመጥ ጀምራለች። እኔ ዩቲዩብ ከጀመርኩኝ 6 ዓመት ሆኖኛል። ስለዚህ ይቺ ልጅ ወደ መንፈሳዊ ሕይወት መታ እኛ ስንደውልላት የኔ ስልክ ስታየው መምህር አለችኝ። ወይ ታውቂኛለሽ እንዴ አልኳት። አዎ። እንዴት ታወቅሽኝ አልኳት። ትምህርትን እያዳመጥኩኝ ነው። በእኔ ለአንድ ጉዳይ ነው የፈለጉሽ እንድትመጪ እፈልጋለሁ። እሺ አለችኝ። እንዲህ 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 አይነት ነገሮች አሉ። ጊዜ አዎ ጸበል ላይ እኮ እኔ ደብተራ ነኝ ብሎ ጮኋል እና ተጫወትኩብሽ እያለ ይጮሃል። እና ደግሞ የሚያስቀምጠኝ አንገቴ ላይ ወርቅ ያደርግልኛል፣ እጄ ላይ ቀለበት ወርቅ ያደርግልኛል፣ በእጄ በማዳበሪያ ወርቅ ያሸክመኛል። በቃ የማያደርገኝ የለም አለች። ያ ማለት እሰጥሻለሁ፣ ይሄን አደርግልሻለሁ፣ ክብርሽን ስጭኝ ምናምን ብለው እያታለሉ ነው እንትን የሚሏቸው። ደግሞ የሚገርማቸው ወርቅ ይሰጧቸዋል። ወርቅ እየሰጧቸው ነው ክብራቸውን የሚወስዱባቸው። እና ራሳቸውን ሲስቱ ብዙ ጊዜ መንፈስ ያለባቸው ሰዎች ከሆነ ሴቶችን የሚገናኙት ክብረ ንጽህናቸው በሚወሰድበት ሰዓት ራሳቸውን ይስታሉ። መንፈስ ያለበት ሰው ከሆነ እና የሚገናኟቸው ሴቶች ራሳቸውን ሲስቱ ደማቸውን ይወስዱና ያስደግሙበታል መልሰው። በጣም የምታምር ቆንጆ ከሆነች ደገም ደገም አድርጎ ሊያገኛት የሚፈልጋት ከሆነ ግን መንፈሱ አይፈቅድለትም። አንድ ጊዜ ያገኛትን ሴት ደግመህ እንድታገኛት አልፈልግም ነው የሚለው። በጣም ይገርማል። እና ብዙ ጊዜ ከመንፈሱ ጋር የምንጣላው በዚህ ነበር አለ። ይቺን ልጅማ ላገባ ትፈልጋለሁ ፍቀድልኝ ብዬ ሁሉ ሽማግሌው ደብተራ ጋር ሄጄ ሁሉ እንትን ብያለሁ፣ ለምኛለሁ። በቃ እኔ ይቺን ልጅ ልተዋት አልችልም፣ የኔ ሚስት እንድትሆን እፈልጋለሁ። የሚያዝህን እሺ በል፣ ይሄ አደገኛ መንፈስ ነው። እና ራሙኤል ከሚባሉት መናፍስቶች ውስጥ አንዱ ነው። ራሙኤል ይባላሉ። ጭሙኤል፣ ግሙኤል ምናምን የሚባሉ መጽሐፈ ሄኖክ ላይ ስማቸው ከሚጠቀሱት ውስጥ አንዱ ነው። ኮከብኤል፣ እነዚህ ምንድን ነበር ደግሞ አንደኛው አሚዛራክ፣ ስማዚያ፣ እነዚህ ስሞች አሉ። እነዚህ ዋና ዋና አለቃዎች ናቸው። ከአለቃዎች ውስጥ አንዱን የተዋረሰው ማለት ነው። በጣም ከባድ መንፈስ ነው። እና በነገራችን ላይ ግም ተብሎ ስም የወጣው ከዚህ ከግሙኤል ከሚባለው መንፈስ ነው። ብዙ ስሞች አሉ በነገራችን ላይ ከመናፍስት የወጡ። አናት ለምሳሌ የመናፍስት ስም ነው። እኛ አናታችን እንላለን፣ ራስ ነው የሚባለው። ራስ የሚባልም ስም አለ። የአጋንንት ስም ይህንን ነው ያንን ነው ብላችሁ ብታወጡትም አብዛኞቹ ስሞች ከመናፍስት የወጡ ናቸው። አናቶት የሚባል መናፍስት መስዋዕት የሚያቀርቡበት እስራኤል ውስጥ መስዋዕት የሚያቀርቡበት አገርና ቦታ አለ። አናት ከሚባለው መንፈስ የወጣ ነው። እንደዚህ ስሞች ብዙ ጊዜ እድል፣ አሁን ለምሳሌ እድል የመንፈስ ስም ነው። እድለኛ ነህ፣ እድለኛ ነሽ ይባላል። እድል የለኝም ይባላል። እድል የአጋንንት ስም ነው። ኢሳይያስ 55:11 ላይ ገብታችሁ ብታዩት ይሄ ነው። እድል ከሚባል መንፈስ ወይም ደግሞ ጉድ የሚባል መንፈስ እያመለካችሁ እግዚአብሔር እኔን አሳዝናችሁኛል ይላል። ጉድ ዛሬ God ብለው የሚጠሩት ነው፣ ወይም God ብለው የሚጠሩት ነው። ሌላ ጊዜ ጋድራኤል ይለዋል። አዳምና ሔዋንን ያሳሳተው ያ በሔዋን ውስጥ የገባው መንፈስ ጋድራኤል ተብሎ ይጠራል። እና ጋድራኤል ያው ጉድ ተብሎ የሚጠራው ወይም ዛሬ God ተብሎ የሚጠራው ጣዖት ነው። እናንተ ኢላሂም ወይም አላህ ወይም ደግሞ ኤሎሄ ተብሎ የሚጠራውን ስም እየተሰነጣጠቀ በብዙ አይነት ስም እየተሰጠ ይሄኛው ነው አምላክ ይሄኛው አይደለም ብላችሁ ስትሉ እሱ በብዙ ቀዳዳዎች ውስጥ ገብቶ ብዙ ችግር እየፈጠረ ነው። መንፈስ ማለት በስሞች ውስጥ ከስሞች ሁሉ በላይ ግን አንድ ልዩ የሆነ የተከበረ ስም አለ። እሱም ኢየሱስ የሚለው ስም ነው። ይህ ስም ከስሞች ሁሉ በላይ ነው። መድኃኒት ማለት ነው። እንድንበት ዘንድ የተሰጠን አንድ ስም አለ። እሱም የድንግል ማርያም ልጅ የተዋህዶ ንጉሥ ኢየሱስ ክርስቶስ ነው። ሌላ ምንም ስም የለም። ምንድንበት ስም ኃይል ያለው ስም ይሄ ነው። ከዛ በኋላ ከሱ በታች ሌሎችን ስሞችን መጥራት ይቻላል። አካ፣ ኤንካ፣ ካዚን፣ አርያኪን የሚባሉ ድርሳነ ሚካኤል ላይ ያሉትን ኤልሻዳይ፣ አዶናይ፣ ጸባኦት፣ እያላችሁ የምትጠሯቸው፣ ኤልማስ፣ ያህዌ፣ ይሬ እያላችሁ ብትጠሩ፣ ሁሉም ስም ብትጠሩ የሚቀድማቸው ኢየሱስ የሚለው ስም ነው። በቃ ይሄን ስም አግዝፎታል እግዚአብሔር ሰጠን በቃ። እና ወደ ዋናው ነገር ስንገባ ደም እያፈሰሱለት ከመንፈሱ ጋር ለ3 ዓመት ያክል ተቀመጡ። ወርቅም ለሴቶች እየሰጡ ምን እያሉና በጣም የሚገርማችሁ ነገር መንፈሱ ያደፍጥና ጊዜ ይፈልግ ነበረ። ከዛ ቲክቶክ ማነው ፌስቡክ እና ዩቲዩብ አስከፍቷቸው ወርቅ ምናምን እንደዚህ እንዴት እንደሚወጣ ምናምን እያሳየ፣ እንዴት እንደሚያገኙ፣ እንዴት እንደሚሻሻጥ ምናምን እያሳየ መጀመሪያ ሚዲያ ለማመዳቸውና ከዛ አንደኛው ያ የደቡብ ልጅ ተዋረደ ማለት ነው። በሆነ ነገር ተዋረደ። መግለጽ አልፈልግም። እግዚአብሔር በሆነ ነገር አዋረደውና ከዚህ ስራ ወጥቶ አካሉ ሽባ ሆኖ ግራ በሚያጋባ ማንነት ውስጥ ሆኖ ደወለለት እና እንዲህ ሆኛለሁ አለው። ይኸውልህ እንዲህ ማድረግ እኮ የለብህም፣ የታዘዝከውን ማድረግ አለብህ። የታዘዝኩትንማ ለማድረግ በጣም ተሰቃየሁኝ፣ አድርጌ አሳየሁት። ግን ይሄ መንፈስ በጣም ብዙ ነገር ይፈልጋል፣ ብዙ መስዋዕት የሚፈልግ መንፈስ ነው። አልፈልግህም ብዬ አልኩት፣ ሰባበረኝ፣ አስቀመጠኝ፣ ግደለኝ እያልኩት ነው አለ። እና ጌታን መቀበል እፈልጋለሁ ብሎ ፓስተሮች ጋር ሄድላችኋል። አሁን ወደ ማን እንደሄደ አያችሁት? መጀመሪያ የደቡብ ልጅ ምንድን ነበር? ኦርቶዶክስ ነበር። በዚህ አጋጣሚ ደቡብ ውስጥ ያላችሁ ማንኛውም በወላይታም፣ በአርባ ምንጭም፣ በሳውላም፣ በምንም አይነት የደቡብ ክፍል ውስጥ የምትገኙ ሐዋሳም ሊሆን ይችላል፣ የፕሮቴስታንት እምነት ተከታይ የሆናችሁ ድሮ ኦርቶዶክስ የነበራችሁ የደቡብ ልጆች በሙሉ ወደ ነበራችሁበት እምነት ብትመለሱ በየዋህነት እመክራችኋለሁ። ምክንያቱም የጥልቁን የፕሮቴስታንት እምነትም ሊሆን ይችላል ሌላም እምነት የጥልቁን መንፈስ ስበው እንዴት አድርገው እንደሚያገለግሉት በማንኛዎቹም interview የራሳችሁ የሚዲያዎቻችሁ interview ዎች ላይ እየተናገሩ ነው ያሉት። መንፈሱ እየዘመነ መጣ እንጂ ያው አሁን የተዋረስከው ነው። ዞሮ ዞሮ ኦርቶዶክስን እያለህባት እየነበርክባት አላወካትም። ስለዚህ ተሸውደሃል። አሁን እዛ ውስጥ መግባት አልፈልግም። ግን አብዛኞቹ የደቡብ ልጆች ከኦርቶዶክስ ወጥተው የነ ፓስተር ገሌ፣ የነ ጩፋ፣ የነ ምናምን የነ ምናምን ካራቴ show ተከታይ ሆነዋል። ምንድን ነው ለዚህ ያበቃቸው ሲባል መንፈሱ ተመሳሳይ ስለሆነ ይሳሳባል። ይሄ ልጅ ብዙ ፓስተሮች እጃቸውን ጫኑበት። ጭራሽ ምን ይሉታል? ኧረ ብለው ጭራሽ ለሱ አንተ ጋር ያለው እኮ በጣም እንዴ አላወቅከውም እንጂ ጌታ ነው ሁሉ አለው አንድ ፓስተር። ምን አለው? ይሄ ልጅ የተዋረሰውን ያውቃል። ምንድን ነው የምታወራው? እኔ እኮ ያረኩት እኔ ነኝ የማውቀው እኮ፣ እኔ እንደዚህ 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 አድርጌ ነው የተዋረስኩት ሲለው ጊዜ no አልገባህም፣ አልገባህም፣ አንተ ሳታውቀው ጌታ ነው አንተ ውስጥ ያለው፣ የጌታን ፍቃድ ስላልፈጸምክ ነው እንጂ አንተ ውስጥ ያለው ኃይለኛው ነው አለው። ምን ያህል አንድ አይነት እንደሆኑ በዚህ በመንፈስ ተመልከቱ። እንዴ ልጁ ደነገጠ። በፍጹም ሊቀበላቸው አልቻለም። ምክንያቱም ያደረገውን ያውቃል። አሾክሿኪ መንፈስ ለመዋረስ ይሄ ግሙኤል የሚባለውን ማነው ራሙኤል የሚባለው መንፈስ ለመዋረስ ያደረገውን ሂደት ያውቀዋል። እና ማላገጥ ጀመረ። በየቸርቹ እየሄደ ሁሉ በዊልቸር እየገፉ እየወሰዱት ማየት ጀመረና ሁልሽም በዚህ መንፈስ ነው እንደምትሰሪው አለና በቃ እኔ እንዲያውም አለና ይሄ ቆሎ ተማሪው ጋር ወይም ደግሞ ደብተራው ጋር ደወለ። ወጣት ደብተራው ጋር ደውሎ ውሰደኝ፣ ሽማግሌው ደብተራ ጋር ውሰደኝ አለው። እሺ ወሰደው። የሚገርማችሁ ነገር በቃ በጣም ገርሞታልና ደብተራው ጋር ሲመጣ እኔ የምለው አብዛኞቹ ፓስተሮች የተዋረሱት ይሄን መንፈስ ነው እንዴ ብሎ ጠየቃቸው። እንዴት እንደዚህ ልትለኝ ቻልክ አሉት ደብተራው። አስቡት፣ ገጠር ጫካ ውስጥ ነው ያለው። ስልክ ምናምን ምናምን የለም እዛ ቦታ ላይ። ከእሳቸው ጋር አንድ ዓመት ለመቀመጥ ወይም 6 ወር ወይም መንፈሱ ይሄን ያክል ቀን ተቀጣልኝ ብሎ እስኪቀጣው ድረስ ነው ለመቀመጥ የወሰነውና አይ መጥተው እንዲያውም አንተ ጋር ያለው እኮ በጣም የሚገርም ነው፣ ጌታ ነው አንተ ጋር ያለው እና ብለው ሊሰግዱልኝ ሁሉ ሞከሩ ፓስተሮች። አንዳንድ ልሳን አለን ብለው የሚያስቡ ሰዎች መጥተው አዎ ተመሳሳይ ነው፣ እነሱም ከሌላ ቦታ ላይ ከነጮች የሳቡት መንፈስ ነው እንጂ እኛ እዚህ ከባህር እንደምንስበው ነጮች ደግሞ ከዛ የሳቡትን ነው፣ አንድ አይነት ነው። ጌታ በሐሰተኛው መሲህ ተመስሎ ነው የሚመጣባቸው። እንዴ እንደዛማ ከሆነ እኔ ገብቼ ታዲያ ለምን አልሰራም ብለው እንደዛ ይሻልሃል አለው። ይሻልሃል? አዎ በቃ እኔ እንደዛ ነው የምፈልገው አለ። እንደዛማ ከሆነ እኔ ምንም ልፈታህ አልችልም፣ ራሱ ይፍታህ አለው። የሚገርማችሁ ከ3 ቀን በኋላ ይሄን ሐሳቡን ወዶ አሾክሿኪ መንፈስ በጣም በሚገርም መልኩ ልጁ ከዊልቸር ላይ ተነስቶ ቆመ። አብረን እንስራ አሉ። አብረን እንስራ በቃ። እና ታዲያ ከዚህ መንፈስ ጋር አሁን ድጋሚ እንዳትጣላ፣ አንተን መግደል ለሱ ቀላል ነው።
ግን ብዙዎቹን አጥፍቶ ብዙዎቹን ገድሎ ቤተሰቦችን ጨርሶ ነው ከዚህ በኋላ እንደገና መልሶ አንተን የሚገልህ፣ እያሳየህ እየገደለ እያሳየህ ነው ከዛ በኋላ አንተን የሚገልህ። ይህን ደግሞ በመጽሐፍ ቅዱስ ውስጥም ተጽፏል፣ ታውቃላችሁ። አንድ ሰው በማቴዎስ ወንጌል 12:41 ላይ ይናገራል። ለዚህ ሰው ከመጀመሪያው ይልቅ ሁለተኛው ይብስበታል። ሲመጣ እጥፍ ሆኖ ነው የሚመጣው፣ 8 ሆኖ ነው የሚመጣው፣ ራሱ ስምንተኛ ሆኖ ይመጣል፣ ይገባበታል ይላል ሲናገር። ስለዚህ ችግር የለውም ችግር የለውም አለ። የሚፈልገው ገንዘብ ነው። ጨካኝ ነው። በነገራችን ላይ በቤተሰቡም እሱ እኛ ቤተሰብ ውስጥ ሰው ከተናገረን ሄደን አናቱን ለሁለት ነው የምንተረትረው። በድንጋይ ምን በዱላ ተርትረን ነው የምንደፋው። አባቴ በአገሬ ላይ በጣም ታዋቂ ኃይለኛ ሰው ነው። ለዚህ እኔ ምንም ጣጣ የለኝም ነው የሚለው እና በጭካኔያቸው የታወቁ ናቸው፣ በቤተሰቦቹም ጭምር ማለት ነው። ለዚህ ነው የሚጨክነው፣ ውስጡ ያለው መንፈስ ነው የሚያስጨክነው ማለት ነው። እና አብዝቶ ጫት መቃም እንዳለበት፣ ተደብቆ መጠጥ መጠጣት እንዳለበት፣ አሾክሻኪው መንፈስ ግብሩ ይሄ እንደሆነ፣ ተጨማሪ የገቡት ሰራዊቶች ራሳቸው ግብራቸው ዝሙት፣ ልክስክስነት፣ ጫት፣ መጠጥ፣ ከዛም አልፎ ተርፎ ደግሞ የትዕቢትና የከንቱ የሆነ ስም አለው ብቻ ረሳሁት አሁን ለጊዜው። ብቻ እንዲህ አይነት መንፈስ አለ በባህሪ ራሱ ለየት ያለ ይሄ aggressive ego ያለባቸው ሰዎች አሉ አይደለም። በቃ በፍጹም አልሞት ባይ፣ አለመሸነፍ፣ እውነቱ እያወቁ እንኳን አለመሸነፍ። ይሄ መንፈስም ውስጣችን ካለ የሚፈልገው ግብር በጣም ከባድ ነው። በጣም ከባድ ነው። ውርደት ነው ግብሩ፣ እያዋረደው ድርቅ ማለት ነው። እና ይህን ሁሉ ነገር ተቀብሎ ተነስቶ መጣ። የሚገርማችሁ በእግሩ ነው ከዛ ሀገር ወደ ሀገሩ የገባው። ሄደ፣ ደቡብ ክልል ውስጥ church ከፈተ። ከዛ ማን ይቻለው ይሄ ልጅ? አሁን ወደ ይሄኛው ደብተራው ያኛው ሰሜን ክልል ያለው ደብተራውን እመጣባቸዋለሁ እንዴት እንደተገናኙ በኋላ ላይ። ይሄኛው church ከፍቶ ምናምን እጅ እየጫነ ይዘርራቸዋል፣ ይጥላቸዋል፣ ሴቶችን ያደነዝዛል፣ ይደፍራቸዋል። ከዛም አልፎ ተውት፣ መድፈር ፈቅደው ነው የሚደፈሩለት። እኔ ደፈሩ ያልኩት እኔ በራሴ እንደ መድፈር ስለምቆጥረው ነው እንጂ ደስ ብሏቸው የሚያደርጉት ነገር ነው። አንድም ሰው መጥቶ የከሰሰ የለም። አንድም ሰው። እና ፈልገው ነው የሚያደርጉት። ጠርተውት በቃ እባክህን ካንተ ዘር እፈልጋለሁ፣ ካንተ ልጅ መውለድ እፈልጋለሁ፣ ባል አይኑረኝ። በነገራችን ላይ ብዙዎቹ single mom የሆኑ የፕሮቴስታንት ሴቶች የሚባለው እንደዚህ ነው ይባላል። እንግዲህ ከነገረኝ አንጻር ሰውየው አብዛኞቹ ከፓስተር ይወልዳሉ። ጌታ አንተ ላይ መንፈሱን አሳርፏልና ከአንተ መውለድ እፈልጋለሁ፣ ባሌን አስፈቅጃለሁ ሁሉ ብለው አስፈቅደው ከፓስተር የሚወልዱ ሁሉ አሉ። የሚገርም እኮ ነው። ዝሙት ነው፣ ማመንዘር ነው፣ ሴሰኝነት ነው፣ መገልሞት ነው፣ ቅንዝረኝነት ነው ይሄ። እና ጌታ ፈቅዶልኛል፣ ካንተ ከልጆች መካከል ካንተ የወለድኩት ልጅ አብሬ ማሳደግ እፈልጋለሁ። ከባሏ የተፋታች ሴት አለች፣ እንዴት እንደዚህ ታደርጊያለሽ ብሎ ጌታ የተባረከ ልጅ ይሰጠን ይችላል። እኔም እንደ ፓስተሩ ጸልዬ እኮ የተባረከ ልጅ ይሰጠኝ ይችላል። እንዴት ከሱ ትወልጃለሽ? አደረኩት አደረኩት ብላ ልጁ ከተወለደ በኋላ ከአንድ ዓመት በኋላ ነው የታወቀው ከፓስተር ወልደው። ብዙዎች ፓስተሮች ልጆች አሏቸው ከብዙ ሴቶች። በጣም ይገርማል። ብዙዎች ደብተራዎች ልጆች አሏቸው። ደብተራም ጭምር እኮ ነው በነገራችን ላይ ብዙ ልጆች አሏቸው። አስወልደው አስወልደው ከልጆቻቸው ጋር ቀላቅለው የደብተራ ልጅ ያሳደጉ እናቶች አውቃለሁ እኔ። የደብተራ ልጅ እኔ ሃይማኖት አዳልቼ ለመናገር አይደለም። የሚበዛው ፓስተሮች ላይ ነው። ጌታ ካንተ እንድወልድ፣ እንዲያውም አንዳንድ ፓስተሮች ምን ይላሉ? ጌታ ካንቺ ጋር ጉዳይ እንዳለኝ ነግሮኛል ብለው guest house ወይም ቤርጎ፣ ሌላ ዘመናዊ ስሙ ቤርጎ በሚባለው ማለት ነው። ብዙ ጉድ አለ። እኛ እዚህ ጸበል ቦታ እንደምንለው ጸበልተኛ ብለን የሚጸበሉ ሰዎችን ሱባኤ የሚይዙ ቦታ እንደማናዘጋጅ እነሱ ደግሞ guest house ነው የሚሉት። Guest house ደግሞ ሁሉ ነገራቸው በእንግሊዝኛ ነው። Ghost house ነው እንጂ guest house አይደለም። Ghost house የአጋንንት የእንግዳ አማልክት ወይም ደግሞ የስጋ ለበስ አጋንንቶች ቤት ማለት ነው ብዬ ነው የምተረጉመው እኔ። እና በጣም ይገርማቸዋል። እግዚአብሔር ገስጸውና ይሄ ፓስተር በጣም ብዙ ሴቶችን በፈቃዳቸው መጥቶ እንዲገናኙ ታደረገ። አዲስ አበባ መጥቶ church ከፈተ። እዚህ ነው እዚህ ነው ልላችሁ አልችልም። አሁን ቦታ ይሄ ሰው በቦታው ላይ ስለሌለ ምንም አትፍሩ። ማን ነው ከየት ነው የወለድኩት ብላችሁ የምታስቡ ሴቶች ካላችሁ የራሳችሁ ጉዳይ። ምክንያቱም ወዳችሁ ፈቅዳችሁ ያደረጋችሁት ነው። እና በጣም ግን ያዘንኩት እናቶችም ጭምር ከሱ ጋር ለመተኛት መፈለጋቸው ነው። እና አይታችሁ ከሆነ ከዚህ በፊት መናፍስቱ መንደር ወይም ደግሞ መናፍስቱ በሸለቆ ውስጥ ብዬ የሆነ መጽሐፍ አስተዋውቂያችሁ ነበር። አንድ ወንድማችን መጽሐፍ እና እሱ ላይ አንድ ደብተራ መቃብር ቦታ ላይ አንዲትን ሴት ይዞ ሄዶ መንፈሱ ከአንቺ ውስጥ ሊገባ የሚችለውና ይሄ ዱቢፍቱ አኬራ ዱቢፍቱ የሚባለው ሙታን ሳቢ የሚባለው መንፈስ አንቺ ላይ ሊዋረስ የሚችለው ወይም የምትፈልጊው ነገር ልታገኝ የምትችይው ወይም ልጅ ልታገኝ የምትችይው እኔ ስገናኝሽ ነው ብሎ መቃብር ቦታ ላይ ወስዶ የተገናኛት ደብተራ ታሪክ አለ መጽሐፉ ላይ። ልክ እንደዛ ነው የሚያደርጋቸው ይሄ ፓስተር። ከኔ ጋር ከተኛሽ ነው ይሄ የምትድኚው እንደዚህ የምታደርጊው ምናምን እያለ ደግሞ አምነውበታል። ደግሞ ይሆናል። የሚገርማችሁ የሚገርም ነው መንፈሱ ምን ያህል እንደሚሰራ በትክክል ስለተዋረሰው ያ አሾክሿኪ መንፈስ ሴቶቹ ጋር ሄዶ እውነቱን ነው እውነቱን ነው እውነቱን ነው እውነቱን ነው ብሎ እንዲያስቡ ያደርጋቸዋል። በአይምሯቸው ላይ፣ በጆሮአቸው ላይ፣ በአጠገባቸው ሰው እንዳለ አድርጎ ነው የሚሰማቸው። በግራ በኩል የቆመ ይመስላቸዋል። በቀኝ በኩል መጥቶ ዙሪያ እቅፍ ያደርግ ተኝተው ራሱ ሴቶቹ ቤታቸው ብቻቸውን ተኝተው አንዷ ስትነግረኝ ጀርባዬ ላይ መጥቶ እቅፍ አድርጎኝ በአይምሮ የማስበው ፓስተር መጥቶ እንዳቀፈኝ ነው የምትለው። ዞር ስል ማንም የለም እና ጌታ ሆይ ስምህ የተመሰገነ ይሁን ያልኩበት ቀን አለ። ፓስተር በመንፈስ መጥቶ ከኔ ጋር ነው ያለው፣ አብሮኝ ተኝቷል። እንደፈለገ ቢያደርገኝ ምን ችግር አለው እስኪሉ ድረስ ምን ችግር አለው የጌታ ሰው ከሆነ እንደፈለገ ያርግ ብለው እስከ መፍቀድ ደርሰዋል። ዝሙትን ማለት ነው። እኔ አሁን ይህን ስናገር ራሳቸው ቢቀርቡ ኖሮ ምንድን ነበር የምትሉት? ቪዲዮአቸው መቀባበያ ነበር የሚሆነው። ቪዲዮአቸው ሁሉም ቦታ ላይ ነበር የሚዳረሰው። ግን አንዳንድ ጊዜ አባቶች ይህን ቪዲዮ እንድናቀርበው የሚፈቅዱት እኛም ጋር የደብተራዎች ችግር እንዳለ ሁሉ ፓስተሮችም ጋር ችግር እንዳለ እንዲታወቅ ነው። ይሄን አቅርበው ያሉኝ። ይሄንን ፓስተር እግዚአብሔር ወገቡን ብሎ ወደ ጸበል ቦታ ያመጣው እንዴት እንደሆነ ልንገራችሁ። አንዲት መንፈሳዊት የሆነች ማነው ዓለማዊት የሆነች ሴት ግን ኦርቶዶክሳዊት ሆና ፓስተሮች ጋር የምትልከሰከስ ሴት ነበረች። የምትልከሰከስ ስላችሁ አይ እነሱም ችግር የለውም ጌታ ነው የሚጠሩት ምናምን ብሎ የሚሄዱ አሉ አይደለ? Church ፕሮግራም ለመካፈል ምናምን ተጋብዘውም የሚሄዱ አሉ። ልጆቻቸው ሽባ ሲሆኑባቸው ወይ አይምሯቸው ወይ ጆሯቸው ሲደነቁርባቸው ወይ ነገር ሲሆኑባቸው ያንን በሽታ ለማዳን ብለው ፓስተር ጋር የሚልከሰከሱ የሚሄዱ አለ ነው የሚልከሰከሱ ነው ብለው አሉ። ኦርቶዶክሳውያን ሆነው ምንም ሳያጡ ከኦርቶዶክስ ጸበል ቦታ ራሳቸው መስገድ፣ መጾም፣ መጸለይ ሲያቅታቸው ሃይማኖታዊ ሕግና ስርዓቱ መፈጸም ሲያቅታቸው በምልክት የሚያምኑ ሰዎች አሉ። እና አንዷ ትሄዳለች እና ፓስተር ጋር ወሰድኩት ልጄን እንዲድንልኝ ብላ ስትል ለእህቷ ስትነግራት እንዴት ትወስጃለሽ? ምን ሆነሽ ነው ምናምን ትላታለች። ከዛ ምንድነው ችግር አለ እንዴ? እንዴ ሁሉም ጌታ አይደለም የሚለው አይደለም፣ ይኸውልሽ በስሜ ይመጣሉ ተብሎ ተጽፏል ብላ ስለ ሃይማኖት ልዩነትና እጃቸውን መጫን እንደማይገባቸው እነሱ ምናምን ስትነግራት በጣም ትደነግጣለች። ኧረ እኔ ልጄ እንዲድን ሁሉ ከእሱ ጋር ተኝቻለሁ። እንዴ ጭራሽ! አዎ ከዚሁ ፓስተር ጋር ማለት ነው። ፓስተር ገሌ ይገርማል። በይ ጸበል ልውሰድሽ ብላ ልጁ የታመመው ልጅ ቤት ሆኖ ነይ መጠመቅ አለብሽ ብላ ጸበል ስትወስዳት እሪ ብላ ትጮኻለች። ማነህ ሲባል አሾክሿኪ መንፈስ ነኝ፣ ራሙኤል ነኝ። እንዴ ምንድነው አንተ? ፓስተር ገሌ ነኝ እንደዚህ እንደዚህ ነኝ ብሎ ጮኸ። በትክክል የፓስተሩን ስም መልኩን ሁሉ ነገሩን አሳያትና ምንድነው የፈለግከው እንደዚህ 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 ብሎ አሁን የምነግራችሁን ታሪክ በሙሉ ዘክስኮ ተናገረና ኧረ መምህር ናና ስማ ይሉኛል። የዚህን ጊዜ ነው እንግዲህ የተቀላቀልኩት ማለት ነው በደንብ። ከዛ ሄጄ ጉዳዩን ሰማሁኝ። ከነስሙ ከነምኑ አድራሻው ሁሉ ተነገረኝ። ሄድኩኝና ምንድን ነው የምታደርገው አልኩት። ፓስተሩን ራሱ እንዴት አለኝ። እንዴ ጸበል ቦታ ላይ ሆን ና ተመልከት፣ ስምን ጠርቶ ነው ጮኸው ስለው ጊዜ ሞባይሌ እንደዚህ ይዞ ከግድግዳ ጋር ፈጠፈጣት። ሌላ ነች የዚች አይደለችም። ወረወረው። ደነገጠ። ፊቱ ሁሉ ተለዋወጠ። Okay ትክክለኛ ደብተራ ነህ አንተ አይደለም እኛ ጋር ፕሮቴስታንቶች ከሄደ ራሱ እያታለልክ እያሳሳትክ ነው ያለው። ሰው ጊዜ እኔ ብቻ አይደለሁም ምናምን ብሎ የሆነ የበታችነት ስሜት እንደ መዋረድ እንደ መጋለጥ ነገር ስሜት ተሰምቶት እና ምን እናድርግ ታዲያ እኛ እኔ ድሮ እንደዚህ በወርቅ ምክንያት ምናምን ብሎ ወደ ራሱ መለስ ብሎ ማውራት ጀመረ። እንዴት ግን በአንድ ጊዜ እንደዚህ ተሸነፍክ አልኩት። ከተያዝኩኝ በቃ አንድ ቀን እንደሚያዝ አውቅ ነበር አለ። እና please እባክህን ያውቅሃለሁ በዩቲዩብ ላይ ምናምን አለ። ተረጋጋ ወንድሜ ምን እያረክ ነው አልኩት። አሁን የምታደርገው ነገር ትክክል አይደለም። ስምህን ጠርቶ በሚዲያ ላይ በእንትን ላይ ጮኋል። ከነ ስምህ ከነ ምንህ ጮኋል። የምታደርገውን ነገር በዩቲዩብ ከመውጣቱ በፊት ኦርቶዶክስ ወደነበርክበት ወደ ኦርቶዶክስ ተመለስ፣ ጸበልተኛ ሁን፣ ከዛ ወደ አባቶች ጋር ወስድሃለሁ አልኩት። ከማቃቸው ወደ ቆሞስነት ስልጣን እየሄዱ ያሉ አባት ነበሩ። እጅግ በጣም የተባረኩ የተመሰገኑ አባት ናቸው። እግዚአብሔር ይስጣቸው። እሳቸው ጋር ይዤ ሄድኩኝና አባቴ ይሄ ሰው እንደዚህ እንደዚህ ነው። እሳቸው ጊዜ ራሳቸውን ይዘው በተሰቀለው የኛዎቹ ናቸው ለዚህ የዳረጓችሁ አሉ። አዎ የኛዎቹ ማለት የደብተራው መንፈስ ማለት ነው። አዎ ለወርቅ ብለን እንደዚህ ለማመን አለ። እንደዛ መድረክ ላይ የምታዩት በቪዲዮ እንደዚህ እጅ እየጫነባቸው ሲያተራምሳቸው የነበረው ሰው እንደዚህ በቃ ውርድ ብሎ ምናምን ሲል መጠመጥ ስታዩት ትላላችሁ። እስኪያዝ ነው እንደ ሰይጣን ለካ እንደዚህ የሚሆነው ትላላችሁ፣ ትደነግጣላችሁና ልጄ አሉኝ። አሁን የሚያወራው ሁለት እንደሆኑ ነው የሚናገረውና ያንን ሰው እንደምንም ብለህ አምጣልኝ አሉ። ይሄ ግን እኔው ጋር ይሆናል አሉና ከኔ ጋር መሆን ትፈልጋለህ አሉት። አዎ እርሶ ጋር መሆን ከዚህ በኋላ ከወጣሁኝ ይገለኛል አለ። የጸሎት አባት ናቸው። መዝሙረ ዳዊት በመጸለይ የሚታወቁ አባት ናቸው። በቤተ ክህነት የታወቁ አባት ናቸው በነገራችን ላይ። ከዛ በል ከኔ ጋር ሁን አሉት። እሳቸው ጋር ሆኖ ያንን መንፈስ ለ15 ቀን ያክል እጃቸውን ጭነው በመስቀላቸው እያደረጉ እየጸለዩ ማለት እያለቀሱ ጌታ ሆይ እዚህ ሰው ላይ ያለው መንፈስ ብዙዎቹን ገሏል፣ ብዙዎቹን አጥፍቷል። ገሏል ስላችሁ በነፍስ ማለት ነው። በነፍስ ብዙዎቹን አበላሽቷል፣ ከክብር አሳንሷል። እና እሰረው ልጁን እንዳይገለውም ከዚህ በኋላ ወጥቶ ነገር ሌላ ነገር እንዳያደርግ እሰረው ብሎ ጸልየው ልጁ ወደ ልቡ ተመለሰ። ምንም የሆነው ነገር የለም still እስካሁን ድረስ ማለት ነው። የሚገርማችሁ ከዛ ያኛውን ሰው ፍለጋ አድራሻውን ስልኩን ተቀብዬ ይሄ ደግሞ የኛው ኦርቶዶክስ ላይ ያለው ደግሞ ደብተራ ወጣቱ ደብተራ ደግሞ ግብሩ እንግዲህ ስካር ነው፣ ጫት ነው፣ ምንድን ነው እንግዲህ። በነገራችን ላይ ፓስተሩም እንደዛው ነው። ተደብቆ በስፕራይት ጠርሙስ ቢራ ይጠጣ ነበረ፣ ውስኪ ይጠጣ ነበረ። ጠጣ እንዳይባል ጫት ይቅም ነበር ተደብቆ ማንም ሰው ሳያየው። የቤት ሰራተኛው ብቻ ነች የምታውቀው። ፓስተር መሆኑን ራሱ አታውቅም ነበረ። ቤት ውስጥ ቴሌቪዥን አላት ከቤት እንዳትወጪ ነበር የሚላት እና አንድ ሰው ነው ተከታትሎት መጥቶ ፓስተርዬ ሲል ሰምታ ፓስተር ነህ እንዴ ብላ ደንግጣ አዎ በይ አርፈሽ ተቀመጭ ብሏት እሷንም እዛው አደንዝዟት የተቀመጠችው የነበረው አሁን የለችም። ድራሿ ጠፍቷል። የት እንዳለች አይታወቅም። ለምን ጴንጤ ናት። Already አጠንጥጧት ነበረ። ፓስተር መሆኑን ካወቀች በኋላ ጠንጥጣ ነበረ። ወሰዳት፣ በዛው ጠፋች። አሁን ራሱ የት እንዳለች አናውቅም። ካየሽ ይሄን ነገር ተመለሽ እንግዲህ ነይ እና እናውራ የኔ እህት። እና ጫት በመቃም በምናምን በጣም በቃ ሌሊቱ ሙሉ ሲቅም ነው የሚያድረው ማለት ነው። ይሄ ማለት ዛሮቹ ልክ interview የተደረጉ ሰዎችን ቪዲዮ አምጥቼ ሌሊቱ ሙሉ እየቃምን ነው የምናድረው፣ እየጨፈርን ነው የምናድረው፣ እያጓራን ነው የምናድረው፣ ግን ኢየሱስን እንጠራለን እንደሚሉት አይነት ነገር ነው ማለት ነው። አያችሁ እንዴት ሐሰተኛው ሐሳዊ መሲህን በዚህ አይነት መልኩ እንዴት እንደተቀበሉት። ይኸው ከባህር ተስቦ የወጣው መንፈስ 911 የተባለው ከባህር አንድ መንፈስ ሲወጣ አየሁኝ ያለው ይሄንን ነው። በስሜ ይመጣሉ ያላቸው ይሄንን ነው። የጥልቁ የተባለው ይሄ ነው። አብዶልና አፖሊዮን ይባላል። እና ስመለስ ወደኋላ ይሄን ልጅ ያገኘሁት የሰሜኑ ልጅ ያገኘሁት ደብተራውን እየጠጣ እየቃመ እያጨሰ እንደዛ የቆሎ ተማሪ እንዳልነበረ፣ የአብነት ትምህርት ቤት ተማሪ እንዳልነበረ፣ እንደዛ ለትልቅ ማዕረግ የተሾመ እንዳልነበረ፣ በተዋረሳት እጽ ምክንያት እንዴት ዜሮ ገብቶ እንደነበረ በጣም ነው የሚያሳዝነው። እውነት እንደው ፎቶ አይፈቀድም እንጂ በጣም ያሳዝናል። እንደገባው ፎቶን ያነሳሁት በቃ እንደገባው ምን ሆነህ ነው አልኩት። እንዴ ማን አንተ የት ታውቀኛለህ አለኝ። ምንድን ነው የምታደርገው አንተ? እግዚአብሔር ለጥሩ ነገር ያስተማረ ሰው አልነበርክ? ምንድን ነው እንደዚህ አይነት ነገር ውስጥ የገባኸው? አንድ አሾክሿኪ መንፈስ አንተ እንዴት ምናምን ስለው ጊዜ እኔን እንደ ነብይና እንደ ሊቅ አድርጎ ቆጥሮ ወይም ከሱ የበለጠ መንፈስ የተዋረስኩኝ አድርጎ አፌን እንደዚያ አድርጎ ይዞኝ ሄዶ ወደ ጓሮ ወደ ሆቴሉ ጓሮ ይዞኝ ሄዶ ምንድን ነው የምታወራው አለኝ። በእናትህ ጓደኛህ ላይ ያለው መንፈስ ተይዟል ጸበል ቦታ ላይ እና አባ ገሌ ይፈልጉሃል ስለው ጊዜ ብሎ ዘጭ ብሎ ሲወድቅ አስተናጋጇ እንትን ልትል ይሄ ምንድነው ይሄ ጠረጴዛ የሚወለውሉበትን ፎጣ ልታጥብ ወደ ቧንቧ ጋር ስትመጣ አየችው። ዋይ ብላ ጮኸች። ሲወድቅ አይታው መትቼው መስሏት ነው እሷ። ምን አድርጎ ነው አለችኝ። ኧረ እኔ አይደለሁም ራሱ ነው የወደቀው መርዶ ነግሬው ነው አልኳት። ውይ ታዲያ እንዴት እንደዚህ ይነገራል አለችኝ። እኔ አላውቅም ብቻ እኔም ደንግጬ ነው ብዬ ሰዎች አስተናጋጆች መጡ። ምን ነው ምን ሆነ መጥቶ ነው አሉ። ኧረ አይደለም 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 አንሱኝና ደግፉኝ አለ። እኔ አልነካሁትም፣ እንደዚህ ንክች አላረኩትም። ምክንያቱም ዋናው መንፈስ ነው የተዋረሰው። ከዛ ሄድን ቁጭ አልን። ሙዚቃውን እንዲቀንሱልኝ አልኳቸው። በጣም ነው የሚጮኸው። እሱ ብቻ ነው የሚጠጣው። ማታ እኮ ነው በቃ የሚገርማችሁ። እና ምን ሆነህ ነው አልኩት። ምን ላድርግ እኔ ለወርቅ ብዬ እኮ ነው የገባሁት። ደግሞ የሚገርማችሁ ከተያዙ በኋላ እንዲህ በቃ ልምጥምጥምጥ የሚሉት ምክንያቱም እስቲ እዩዋቸው ቆምጬ የሚባሉትን ወንድሞቻችን ወይም ቆምጬ ብላችሁ ስመጣሯቸውን ምስኪኖቹን የቆሎ ተማሪዎቹን ስታወሯቸው እንዴት ነው የሚሉት? እንደዚህ ያው በቪዲዮ ላይ እንደምታዩት እንዲህ ብለው ስለ ጥበብ እንኳን ስትጠይቋቸው አውቃለሁ ምናምን የሚሉት አይደለም። ወደዛ ማንነት ነው የተመለሱት በአንድ ጊዜ።
መንፈሱ ነው ኃይለኛ አድርጎ ትዕቢተኛ እናንተን የሚያደርጋቸው እንጂ ራሳቸው ሲሆኑ በቃ ትሁት ናቸው። እና ደንግጧል መሰለኝ እንግዲህ አንዳንድ ጊዜ ወይ ስናወራ ስለዚህ ጉዳይ ደንግጦ ይሄዳል መሰለኝ። ራሱን አገኘሁት ልጁን። በዚህ ቅጽበት ውስጥ እውነቱን ንገረኝ አልኩት። እውነቱን እንድነግር ከፈለክ ውሰደኝ፣ የሆነ ቦታ ውሰደኝ አለኝ። ከዛ ቤተክርስቲያን ቅጽረ ግቢ አካባቢ የት ቤተክርስቲያን አጥር ስር ወስጄ ላስተኛው? ምክንያቱም በዚህ ሰዓት ቤቱን አያሳይ ቤትን አሳየኝ ስለው ሊያሳየኝ እንደማይችል አውቃለሁ። ምክንያቱም እኔም ወደ ቤቱ መሄድም ስለማልፈልግ ነው። እሱም ሊወስደኝ አይችልም፣ እኔም ደግሞ ልሄድ አልፈልግም። ብዙ ችግር ስላለ ብዙ ነገሮች አሉ በቤታቸው ውስጥ እንደዚህ የሚያደርጉ ሰዎች። እና ይዤው ሲሄድ አስተናጋጁ አብሬ ካልመጣሁ አለች። ምን ነው? እኔ በጣም በጣም ነው የምወደው። Okay፣ አንቺም በመንፈስ ተይዘሽ የእሱ ደንበኛ ነሽ? ጊዜ የምን መንፈስ አለች። ደነገጠች። አዎ እሷን ፈልጌ ነው የመጣሁት እና ሂጂ በቃ ተመለሽ ብሎ ምራቁን ተፋባት። ሲተፋባት አርፋ ይሄ ምን ብላ ተሳድባ ቀረች። ግን እሱ የተፋባት ምንድነው? መንፈሱ ይዟት ወደኋላ እንዲመለስ ነው፣ መመለሻ ነው። እና ሰደበችው። ተዋት ተዋት፣ አውቄ ነው የተፋሁባት እንድትመለስ ነው እንዲመልሳት ነው አለ። አሁንም ታዘዋለህ እንዴ አልኩት። አዎ አለኝ። አሁንም ማዘዝ እችላለሁ፣ ምንም ማድረግ አልችልም አለኝ። እና መናፍስት እንስሳ ናቸው፣ ከኛ በልጠው የሚታዩ ስለሚመስሉን ነው ብዬ እንድደመድም የሚያደርገኝም አንዱ ይሄ ነው። መናፍስት ጸጋቸው የተገፈፉ እንዲያውም ስልጣናቸው ከእንስሳ በታች ነው፣ ከፍጥሯን በታች ነው። የሚገርማችሁ ከሚታዩት እግዚአብሔር ከፈጠራቸው ፍጡራን በታች ነው ጸጋቸውና ስልጣናቸው። ግን ሕይወት ስላላቸው ስለሚንቀሳቀሱ በግ ሳር ግጣ እንደምትኖር አጋንንትም ጸጋቸው ስለተገፈፈ ክፋት ሰርተው ነው የሚያድሩት። ሌላው ደግሞ በአይን ስለማይታዩ ብቻ ነው የሚሸውዱን። አይታችኋል። እናቶቻችን ቡና አፍልተው ኑቂጥ አድርገው ዕጣን አጭሰው እያጓሩ እንትን ብለው ለምነውት በቃ ተለምኖ ተለምኖ ድቤ ተመቶ ስንት ተለምኖ ነው መጥቶ ወረደ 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 ተብሎ ይኸው በቃ ከዛ ገባባት ወሰንገላ ገባባት አዳልሞቴ ገባ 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 ተብሎ ከዛ ተለምኖ ሊሄድ ነው ሊሄድ ነው ተሰናበቱት ተብሎ በፍርሃት ይገባል፣ በፍርሃት ይሄዳል። ጸጋውን የተገፈፈ ስለሆነ ነው። ሰዎችን አያምንም። ባህሪው እንደ ፈሪ እንስሳ ነው። አይታችኋል። ውሻ ፈሪ ሲሆን ወይም ደግሞ አውሬዎች ለማላመድ እንዴት ነው አስቸጋሪ ነው አይደል? ስነ ልቦናውን አስቡት። የእንስሳውን ስጋ ወርውራችሁለት ሊበላ ይመጣል። ሐረር ውስጥ ያሉ ጅቦች እዩዋቸው እስቲ። ከጊዜ በኋላ አይደለም እንደው ከአፋችሁ ላይ ስጋ የሚወስዱት። ግን መጀመሪያ ጅብ እንደዛ ይወስዳል አይወስድም? እንደዛ ነው። መናፍስትም በስንት መከራ ነው ወደ ሰው የሚቀርቡት። ለዚህ ነው ብዙ ድካምና ዋጋ ስለሚያስፈልግ ነው ሰዎችን ግብር የሚያስገብሩትና እኔም ከእሱ ጋር ሳወራ ቶሎ ብሎ እርምጃ የማይወስዱት ፈሪዎች ስለሆኑ ነው። ፈሪዎች ናቸው። እምነትም ያስፈልጋል በመሰረቱ። ይሄ ልጅ በስነ ልቦናው ተጎድቷል። በቃ ወርቅ ፍለጋ ያስገባሁት መንፈስ ነው። ከዛ በኋላ ግን አልለቅህም ብሎኝ ድጋሚ ተዋርሼው ነው ይቅርታ አድርግልኝ ብዬው ነው ምናምን ምናምን ብሎ በብዙ አይነት ስቃይ ውስጥ እንደሆነ እያለቀሰ ሲናገር እንባው መንፈሱን አቃጥሎት ገና ጸበል ቦታ ሳይሄድ አትጩህብን፣ አታልቅስብን ብሎ አሾካኪ መጮህ ጀመረ። ራሙኤል አስቡት እንግዲህ በጣም ትልቅ ሰራዊት መንፈስ ነው። አታልቅስብን ይላል መልሶ ደግሞ መለስ ይልና ደግሞ ራሱ ይኸውልህ እንደዚህ ነው እና እምባዬን አይፈልገውም። ታዲያ አንተ እኮ ወደ መናፍስቱ ራሱ የሄድከው እኮ መንፈሱን ፈልገው ቢሆንም ግን አንተ የስለት ልጅ ነህ፣ የተመረጥክ ሰው ነህ እኮ የስለት ልጅ ብሎኛል ስናወራና እንዲህ ያሉ ሰዎች ነው የሚይዘው መንፈስ። ይጋርዳቸዋል። የህይወትን መንገድ እንዳያዩ ይሸፍናቸዋል። እንዴት አድርጌ ልግለጽላችሁ? ጸጋ ያላቸውን ሰዎች ማንኮታኮት ይወዳል። ዛፍ መገንደስ ይወዳል። ትልቁን ዋርካ አባወራ፣ ትልቁን ካህን፣ ትልቁን የቤተ ክርስቲያናችን ማዕረግ ሊያገኝ የሚችለውን ባለጸጋውን አዋርዶ እግዚአብሔር እንዲሳደብ ይፈልጋል። ሰምታችሁት ከሆነ ፓስተር ሚስጥሩ ነው ሚስጥሩ የሚባለው ባለፈው ያቀረብኩላችሁ ፓስተር አልቅሶ እኔ ወደ ኦርቶዶክስ መምጣት እፈልጋለሁ ምናምን ብሎ ሲንቦዣቦዥ የነበረው ሰው አባቴ እኔን የሚፈልገኝ ጳጳስ እንደሆን ነው፣ ሲሳለም ሲጸልይም የነበረው ለዚህ ነው ብሎ ተናገረ። ግን እሱ የተገኘው የት ነው አሁን? እና እንዲህ አይነት ሰዎችን ነው የሚወስደው ወደ ቤቱ ብዬ የምናገረው ለዛ ነው። ከዛ ወደ ቤተክርስቲያን አጥር ስር ወስደን ከየኔ ቢጦች ጋር እዛ ጥግ ላይ ሄደው እንዲያድር አደረግን። ከዛ እኔ ወደ ቤት የመጣሁኝ እኔ ልማዴ ነው ብሎ ስለነገረኝ ነው። አንድ ሆነ ቤተክርስቲያን አጥር ስር ማደር እፈልጋለሁ ሲል የት ነው የት እንውሰደው ስንል ለገሃር ቂርቆስ ቤተክርስቲያን አጥር ስር መሄድ እፈልጋለሁ አለ። እንግዲህ ለምዷል ማለት ነው።
እዛ ወስደን አጥሩ ስር ሄዶ ከሆነ እንትን ውሽቅ አለ። ሲነጋ እንዲደውልልኝ ስልክ ቁጥር ጽፌ ምን ብዬ እጁ ላይ አድርጌ አስጨብጨው ተኛ። ጠዋት ሲነጋ ደወለልኝ። ወደ ራሱ ሲመለስ ስልክ ቁጥር አግኝቼ ነው እጄ ላይ አለኝ። አዎ ማታ መጥቼ እኮ እንደዚህ እንደዚህ አስታወስኩኝ። አዎ እኔ እኮ በቃ ቆይቼ ነው እኮ ትዝ የሚለኝ ምናምን አለ። በቃ ቆይቶ እንደ ህልም ነው የሚታየው የነበረው። እንዴት እንደዚህ ሊሆን ቻለ? ና እፈልግሃለሁ አልኩት። ራሱ ፈልጎ ከመጣ ሊድን ይፈልጋል ብዬ ስላሰብኩ ነው። ጨርሶ ግን ይዤው ና ብዬ ወደ ቤቴ እንዳላመጣው ማን እንደሆነ ያወቅኩኝ እንዴት ብዬ ወደ ቤቴ ላምጣው? ወደ ራሱ ቤት እንዳልሄድ ወደ ራሱ ቤት መሄድም አልፈለግኩም። ምን ላርግ ብዬ ነው እዛው ትቼው ሄድኩት። ያለኝ አማራጭ ያ ነውና ፈቃደኛ ከሆነ ራሱ ይደውላል ብዬ አስቤ ነው። ደወለ። ከዛ ካፌ ተገናኘን። ወደ አባ ጋር ልወስድህ ነው እንደዚህ እንደዚህ አምጣው ተብዬ ነው አልኩት። ከዛ እንዴት ባይናቸውን የማየው አለኝ። ግድ የለህም አልኩት። ይዤው ሄድኩኝ። እኛ አባት እግዚአብሔር ይስጣቸው የተባረኩ የተቀደሱ አባት ናቸው። እግዚአብሔር ይስጣቸው። በእውነት ከዚህ በላይ አባቶችን እንዲያበዛልን ነው የምፈልገው፣ እንዲህ አይነት የተባረኩ አባቶችን። እና አንተ ነህ ራሙኤልን የሳብከው አሉት። አዎ። እንዴት አይነት ነው ግን ደፋሮች ናችሁ እንደው እንዴት እንደ አለቃ ትስባለህ? እንደው ጭፍራ እንኳን አትስብም አሉት። አሳቁን። አባቴ ጭፍራ ይሁን አለቃ ይሁን ምን አውቃለሁ አላቸው። እሳቸው ስለ መንፈስ በፊት ያውቃሉ፣ የገባቸው ነገር አለና እንደው ጉድ ናችሁ። እንደው በቃ ቤተክርስቲያን እኮ አሰደባችኋት እኮ። በል አሁን ምልክህ ቦታ ትሄዳለህ፣ ከእሳቸው እግር ስር እንዳትነሳ አሉትና የት ይልኩታል? ወንድማችን እሸቱ መለሰ ሄዶ ያስተዋወቀው አንድ ገዳም ነበረ። እንደሱ አባ አቡነ አሮን ቅርታ፣ አቡነ አሮን ገዳም ይልኩታል። አቡነ አሮን ገዳም ሂድ፣ ከእግራቸው ስር እንዳትነሳ እዛ ሄደህ ተቀመጥ አሉት። እሺ ብሎ ሄደ። ምን እንደተደረገ አይታወቅም። ገና እሳቸው በር ላይ ሲደርስ ብን ብሎ ከላይ ላይ ጠፋ አለ። ከላይ ላይ ብን ብሎ ጠፋ። ሰድቦኝ ነው የጠፋው። ምንድን ነው ያለኝ አለ፣ የሆነ መጥፎ ስድብ ሰድቦኝ አመለጥከኝ ነው። ያ ሁሉ መንገድ ሲሄድ ምንም ማድረግ አልቻለም። እዛ ሲደርስ ብን ብሎ ጠፋ። ለምንድን ነው? የሚጠብቅ መልአክ አለ። ከኛ አባት የታዘዘ የእግዚአብሔር መልአክ አለ ማለት ነው። እኔ ገርሞኛል። ልክ እዛ ገዳም ሲሄድ እንደማያዋጣ አውቆ መንፈሱ ቁርጡን አወቀ። እኚህ አባት ማን እንደሆኑ ለማየት ነው መሰለኝ የፈለገው። ሲያያቸው ገና ብን ብሎ ሄደ። ከዛ ደነገጥኩ እኔ ራሴ ሲነግረኝ፣ ይሄንን ደውሎ ሲነግረኝ እውነት አልኩት። እውነቴን ነው የምልህ ከላይ ላይ ተነስቶ ሄደ ገና ስገባ አለኝ። በል ቆይተህ እሳቸው ተነስና ሂድ ሳይሉ እንዳትመጣ አልኩት። በ6 ወሩ መጣ። ሂድና ተናገር አሉት። ከዛ ለአባ ነገራቸው። ቃጮ አሉኝ። እንግዲህ መምህር ተስፋዬ ብዙ ጊዜ አባቶች ቃጮ ነው የሚሉኝ። ና እስቲ ቃጮ እየና አሉኝና ከዛ በልችን ታሪክ ዝም እንዳትላት እንደለመድከው በአንተ ብታቀርበው ይሻላል። ብዙ ተወዛግበንበታል። አንተ አቅርበው፣ ራሳቸው ከቀረቡ ቪዲዮን ይቀባበሉታል። የህግ ሰዎችንም ወንጀል ጉዳይም ሄደን ለማናገር ለማማከር ሞክረን ነበረ። ህሊናቸው እንዲያርፍላቸው በቅጣት ወንጀል ሰርተው ከሆነ ብለን፣ ግን ሁሉም ሴቶች ጋር ሲደወል ፈልገን ነው ወደን ነው ፈቅደን ነው ያደረግነው ብሎ ተናገሩ። ምን እናርግ? በጣም የሚገርማችሁ ነገር በቃ እኔ ህሊናዬ እንዲረካ ልታሰር ብሎ ገብተው ነበር። ፖሊሶቹ ገርሟቸው ደስ ካላችሁ ግቡና ታሰሩ ህሊናችሁ የሚረካ ከሆነ አሏቸው። በቃ የሆነ አለን የመንፈስ እርካታ እንዲሰማቸው የወንጀለኝነት የጥፋተኝነት ስሜት እንዲሰማቸው ለመታሰር ፈልገው ቢሉ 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 እግዚአብሔር ነጻ አውጥቷቸዋል። እኛ አባት በቃ አርፋችሁ ኑሩ። ምንድነው እሱ ምንድነው የምታስቸግሩት? እግዚአብሔር ነው። ምንድነው በግድ ካልታሰርኩ ብሎ ማስቸገር? አርፋችሁ ኑሩ ብሏቸው ወደ ሀገራቸው ሄደዋል። ሁለቱም ወደ እዚህ አዲስ አበባ የሉም አሁን። እና እንዲህ ያለ ታሪክ ስትሰሙ ምን ትላላችሁ ቤተሰቦቼ? በጣም ከሚያናድደኝ ነገር ውስጥ አንዱ ምንድነው ማን እጃቸው እንደሚጭንባቸው ሳያውቁ እና ጫንብኝ ብለው እጃቸው እንዲጫንባቸው የሚፈልጉ የፕሮቴስታንት እምነት ተከታዮች። አዎ ልክ ነው፣ እናትሽ እንደዚህ ነች፣ እንደዚህ እንደዚህ ነው፣ እንደዚህ የሚባል ሰው ታውቃለህ? አዎ ፓስተርዬ ልክ ነው፣ ልክ ነው። በቃ በእናታችሁ even እንኳን ደብተራው ያ ሽማግሌው ደብተራ መጀመሪያ የደገመላቸው ደብተራ ራሱ እንደው ሳላገኘው እሱን ሰውዬ ሳላገኘው እንደው በሄዳቸው ልጆቹ እንጂ የሚቆጨኝ ምን እያለ ነበር የሚደግምላቸው? ጫጫጫ ተራራራም ሻሻ ዛሬ ልሳን ብሎ የሚቀባጥሩት ማለት ነው። ያላቀውም እሱን ራሱን ነው አለ እና እስቃለሁ አለ። ይሄ ደቡቡ ልጅ በጣም ነው ምስቀዋል። እንዴ ይሄ እኮ እዚህ ደብተራው የሚደግመው fake የሆነ የድርሳነ ራጉኤል የሚባል መጽሐፍ አለ። የውሸት ትክክለኛው ድርሳኑ ሳይሆን የአስማት አስማታዊ ተደርጎ በቅዱስ ራጉኤል ስም የተጻፈ የአስማት መጽሐፍ አለ። እሱ መጽሐፍ ጀርባ ላይ የፊደሎች ድግግሞሽ አለ። ጫጫጫጫ ሻሻ አቴሌል ዋቴሌል ምናምን ምናምን እያለ የሚደጋግመው ነገር አለ። እሱ እንዳለ ሆኖ ዛሬ ልሳን ነው እያሉ ፓስተሮች የሚቀባጥሩት የደብተራ መንፈስ በውስጣቸው ተዋርሰው ከየት የአፍሪካ ሀገር እንደወሰዱት የማይታወቅ ልሳን ብለው የሚቀባጥሩት የሌላ ሀገር መንፈስ ተዋርሰው ህዝቡን አሰከሩት። እና በእነዚህ ፓስተሮች ዘይት ተፈሶባቸው የተቀባችሁ በሙሉ እንዳለ ራሙኤልን የተዋረሳችሁት፣ አሾክሿኪው መንፈስ የተዋረሳችሁት። ይመጣል፣ ጆሮአቸው ላይ ያሾከሹክላቸዋል፣ ይነግራቸዋል። እንዲህ ናት፣ እንዲህ ናት፣ ይሄ በሽታ አለባት፣ ይሄ ነገር አለባት ብሎ ይነግረዋል። ከዛ በኋላ ሲወጣ ግን ከዛ ከ church አንድ እንዲያውም አንድ ምን አለኝ፣ ከ church ወጥቼ ሄጄ ቤቴ ገብቼ ጫት እስከምቅም የሆነች ልጅ ቀጥሬያት እስከምገናኛት ደሟን እስከማፈሰው ወይም ደግሞ እስከ በዝሙት እስከምጥላት ድረስ እንደምቸኩል አለ። ችኮላ አለ በቃ ቶሎ በቃ እንዲያውም አንዳንዴ ቸኩላለሁ ብዬ ሁሉ መውጣበት ጊዜ አለ። እነሱ መድረክ ላይ እየተንፈራገጡ እኔ መውጣበት ጊዜ ሁሉ አለ። ቸኩሎ ነው ፓስተር ሻዎቻ በሉት እየተባለ ማለት ነው። እና በጣም ነው የሚገርመው በክርስቶስ ስም ሲሰራ በመጨረሻው ዘመን በስሜ ይመጣሉ ሲል እንደው ኢየሱስን ስም ጠርቶ በየመንገዱ የሚሰብኩትን ብቻ ነው እኛ የምናውቀው አይደለም። በስሙ ይመጣሉ ማለት በኢየሱስ ስም ውጣ ብለው ያንን መንፈስ ይመርጉታል ሰው ላይ ማለት ነው። ውጣ ሳይሆን ግባ ነው በውስጥ ታዋቂነት ሲሰሙት ግን ውጣ ነው የሚመስለው፣ ልቀቅ የሚመስለው እና ድራማ ነው የሚሰሩት መናፍስቶች በሰው ላይ ሆነው አሉ የተባሉ ትልልቅ ፓስተሮች፣ ማንነታቸው የማይታወቁ ፓስተሮች እጃቸውን ጭነው ዘይት አፍስሰውባቸው የሾሟቸው ሌላ ፓስተሮችም ጭምር ማለት ነው። እኔ የሱ bishop ገሌ ነው እንደዚህ ያደረገኝ፣ እንደዚህ ፓስተር ገሌ ነው እንደዚህ ያደረገኝ፣ መጋቢ ገሌ ነው እኔን ያስተማረኝ ያጠመቀኝ እሱ ነው። አይሰራም። በቃ ሁልሽም ተበልተሻል። ራሙኤል፣ ግሙኤል፣ ጭሙኤል እና አስራዴል እነ አሚዛራክ። አሚዛራክ ማለት የስራ ስርና ቅጠላ ቅጠል መንፈስ ነው። ስርማሽ ቅጠል በጣሹ ማለት ነው። አሚዛራክ ይባላል። እነ አዛዝኤል ደግሞ የኒውክሌሩ የጦር መሳሪያው መስራቱን በኪስ ሽጉጥ ይዞ መዞር፣ ጩቤ ይዞ መዞር፣ ጦር መሳሪያ ይዞ መሽከርከር የአዛዝኤል መንፈስ ነው። ሴቶች ላይ ሲሆን ደግሞ ኩል መኳል፣ ሾሽላ መቀባትና የተለያዩ ኮስሞቲክሶችን ቅንድብ መቀንደቦችን እነዚህ ያስተማረ ዝሙት መንፈስ ነው አዛዝኤል። ለወንዶች ጦር መሳሪያ መስራትን ያስተማረ ነው። አሚዛራክ የሚባል ማን ነው ደግሞ አለ አንድ ስማዚያ ደግሞ የሚባል አለ። በተለይ ስማዚያ መንፈስ ቴክኖሎጂ ላይ በጣም እየሰራ ነው ያለው። አፍዛ ድንዝዝ ማለት ነው። ሰዎችን ማጠልሸት፣ ስም ማጥፋት፣ ያለ ስም ስም ሰጥቶ ማይሆን ቦታ ሰዎች ራሳቸው እንዲያጠፉ ማድረግ፣ በቴክኖሎጂ በኩል በየቀኑ መግደል ማለት ነው። ሰው አንዴ ታንቆ ይሞታል፣ ወይ ራሱን በሽጉጥ ገድሎ ይሞታል፣ ወይ ወንዝ ገብቶ ይሞታል አይደል? ይሄ አሚዛራ ማን ነው ስማዚያ የሚባለው ግን በየቀኑ ሰዎችን በመጠጥም በሐሽሽም በፖለቲካም በምንም በየቀኑ ሰዎችን መግደል፣ በጅምላ መግደል፣ መኪናን በመገልበጥ ሰዎችን በጅምላ መግደል እነዚህ ነው። ይሄን መንፈስ የሚዋጋው ደግሞ ጠባቂ መላካችን ደግሞ ማን ይባላሉ? ከሰባቱ ሊቃነ መላእክት መካከል ሚካኤል፣ ገብርኤል፣ ሩፋኤል፣ ሳቁኤል፣ አፍኒን። እነዚህ ሁለቱ ሳቁኤልና አፍኒን የሚባሉ መላእክቶች ከሞት የሚታደጉ ከድንገተኛ አደጋ የሚታደጉ ናቸው አባቶች ሲናገሩና መኪና የሚገልበጥ ምንም ልጆች ተረፉ ሲባል ወይ የሆነ ሰው ተረፈ ሲባል ሰምታችኋል። እነዚህ አፍኒንና ሳቁኤል የሚባሉ መናፍስቶች እንደዛ ናቸው። ማነው መላእክቶች እንደዛ ናቸው። የኛ የሊቃነ መላእክት ናቸው። ሰዎችን ከዚህ አደጋ ይታደጋሉ ማለት ነው። ገጠመኙን ጨርሻለሁ። እንደ ምክር ግን እባካችሁን ኦርቶዶክስ አይሆን ፕሮቴስታንት ሆናችሁ እዚያ የገባችሁ እንግዲህ እግዚአብሔር ያውጣችሁ። 10 ምናምን ሚሊዮን የደረሳችሁት በእንደዚህ አይነት ዝላይ ከሆነ እንግዲህ አልዳናችሁም ብዬ ሁሌ የምናገረው ለዚህ ነው። ከቡና ማፍላት፣ ከአቴቴ ጨሌ፣ ከዛር መንፈስ፣ ከመካደም ወደ ፕሮቴስታንት እምነት ነው እንጂ የገባችሁት ተዋህዶን አታቋትም። ፕሮቴስታንት የሆናችሁ ኦርቶዶክሳውያን የነበራችሁ ማለት ነው። ተዋህዶን በፍጹም አታቋትም። ከባዕድ አምልኮና ከእንዝላልነት፣ ከአመንዝራነት፣ ከዘማዊነት፣ ከቸልተኝነት ኦርቶዶክስን ጭራሽ ጭራሽ ቤተክርስቲያን መጥቶ ካለማወቅ ውስጥ ማቃታለሁ ብላችሁ ካሰባችሁ ከደብተራ መንፈስና ከተዋረሳችሁት መንፈስ አንጻር ነው ወደዛ የገባችሁት። ዶግማውን አታውቁ፣ ቀኖናውን አታውቁ፣ ትውፊቱን አታውቁ፣ ምኑንም አታውቁት። ዝም ብላችሁ ነው የገባችሁት። ግን ኦርቶዶክሳዊ ሆናችሁ ሃይማኖታችሁን ሳትቀይሩ ወደ ፓስተሮች ጋር የምትልከሰከሱ ሰዎች ፈውስ አለ፣ guest house ነው፣ ያድንልኛል፣ ያውቅልኛል ብላችሁ የምትሄዱ ኦርቶዶክሳውያን እጅግ በጣም ታሳዝናላችሁ። ቤተክርስቲያን ስንዱ እመቤት ናት። ጓዘ ብዙ፣ በጣም ብዙ ነገር ያላት፣ ሁሉ ነገር ያላት፣ በአንዲት ውዳሴ ማርያም ብዙ ለውጥ ማምጣት የምትችሉባት እምነት ነች ያለቻችሁ። መልካ ኢየሱስ እንደው ሌላውን አንፈልግም እንኳን ብትሉ መልካ ኢየሱስ ብቻ ጸልያችሁ እኮ ብዙ አይነት ተአምር ማየት ትችላላችሁ። ተውት። ሚካኤልም ገብርኤልም ቅዱሳን ድንግል ማርያም ሁሉ ነገር እንደው እስቲ ይሄ ነገር ግን እውነት ይሆን ያላችሁ በጥቅስ ተውት። እሺ፣ ግን መልካ ኢየሱስ ብቻ እየጸለያችሁ አስቀድሱ እስቲ። መልካ ኢየሱስ ብቻ እየጸለያችሁ ታዩታላችሁ ለውጡን። ተዋህዶ እምነታችን ምንም እንከን የላትም። ኩላዊት አሐቲ ሁሉን በሙሉ ጠቅልላ የያዘች ባለስልጣን ናት። በዚህ ምድር ላይ ቤተክርስቲያናችን ባለስልጣን ባለመብትም ናት። በኩር እንድንሆን የምትሾመን፣ ወራሾች እንድንሆን የምትፈቅድልን፣ እንዲሁም ልጅ እንድንሆን ከባርነት ይልቅ ወራሾችና ልጅ በኩር እንድንሆን ከባርነት እንድንወጣ የምታስተምረን ቤተክርስቲያን ናት። ምንም አልጎደለባችሁም። ስለዚህ ወደ ቤታችሁ ተመለሱ የሚል አስተምህሮን ያለኝ። እባካችሁን ደብተራ ጋር እየሄዳችሁ መንፈስን የምትዋረሱ ለተለያዩ ማዕድናት ለማውጣት፣ እንዲያውም ይሄን በደንብ ሳላብራራ ላልፈው ነበረ። ማዕድናት ለማውጣት ወርቅ ለማውጣት ነው እያሉ ወይም ደግሞ የተለያዩ ሚስጥራዊ የሆኑ ነገሮች የተከለሉ የተጋረዱ ነገሮች ለማውጣት ነው እያሉ መንፈስን ተዋርሰው ተዋርሰው መጨረሻ ላይ እጅግ በጣም ከባድ የሆነ ችግር ውስጥ የገቡ ሰዎች አሉ። ይሄን መንፈስ ተዋርሶ ወደ ፕሮቴስታንት እምነት ሄዶ ታቦት ማለት ይሄ ነው እያለ እንደዚህ የተሸፈነ ጣውላ ታቦት አስመስሎ ለመግለጥ ሲሞክር የሆነ ቪዲዮ አይታችኋል። ይሄን መንፈስ ነው የተዋረሰው፣ አሾክሿኪውን ራሙኤልን ማለት ነው። እኛ ድሮ እንሰራ ነበረ ብሎ ይናገራሉ አይደል? ጠምጥመው ቆብ አድርገው በቲክቶክና በዩቲዩብ ላይ የሚሳደቡ ቄስ የሚመስሉ የኦርቶዶክስ አባቶች የሚመስሉ የሚሳደቡ በፕሮቴስታንት ዘፈን እየጨፈሩ ቲክቶክና ቪዲዮ የሚሰሩ ራሙኤልን ነው የተዋረሱት። ይሄን መንፈስ ነው የተዋረሱት። ለምንድን ነው ይሄ መንፈስ ሁልጊዜ ምንድነው ስራው? ማጋለጥ ማለት መጀመሪያም ሲገባ በወርቅ በጉድጓድ ውስጥ ያለን በአፈር ውስጥ ያለን ወርቅ ቆፍሮ ማውጣት አይደለም ስራው። መንፈሱ እንዲህ አይነት ነገር መቆፈር ስለሆነ መጀመሪያም ተብሎ የተዋረሰው እነሱ ጋርም ሲገባ ያ ነው ፍላጎቱ። ያንን እንደ ወርቅ የምናየውን ታቦት ገልጦ ያዋረዱ ይመስላቸዋል። በመሰረቱ ወርቅ ታቦት ስለታየ አይዋረድም። ግን ገልጠው በማሳየታቸው የሚዋረዱት ራሳቸው ናቸው። የእግዚአብሔርን ክብር መነካት የሌለበትን ስለነኩ፣ መገለጥ የሌለበትን ስለገለጡ አድርገውት ከሆነ ማለት ነው። ማድረግ መናገር የሌለባቸውን ስለተናገሩ እንደ ቆሬ እንደ ደቂቀ ቆሬ ልጆች ማለት ነው። ዳታንና አቤሮን መደረግ የማይገባውን ስላደረጉ ታቦቱ አይደለም ተዳፍረውት ተናግረውና ይሄ ነው ታቦት ይሄ ዝም ብሎ ሳጥን ነው ብለው ቀርቶ አብረው እንኳን ታቦቱ እየሄደ ታቦቱን የተሸከሙት ላሞችና እንስሳቶች ሲሄዱ በመንገድ ላይ ድንጋዩ ሲያንገጫግጨው ሰረገላውን ዘንበል ሲል ሊወድቅ መስሏቸው በእጃቸው ደገፍ ሲያደርጉት እንኳን ተቀስፈዋል። ስለነኩት ብቻ። ሊያውም አስቡት፣ በክፋት አይደለም። ያ ምንድነው? ኃይሉን ለማሳየት እሳትነቱን መለኮትነቱን ለማሳየት ያደረገው ነው። እግዚአብሔር ኃይለኛ እንደሆነ ለዚህ አይደለም ሆን ብለን ልንሰድበው ይቀርና ለበጎ ነው ለጥሩ ነገር ነው ብለን እንኳን ለመደገፍ እንኳን አይቻልም። ሊወድቅ ነው ብሎ ነኩት ይላል። እንዳይወድቅ ብዬ ነው የነካሁት ብሎ ሲል ተቀሰፈ። ተመልከቱ እንግዲህ ደቂቀ ቆሬ ዳታንና አቤሮን በታቦት ላይ ሲያላግጡ ምን አለበት ብለው ነኩት ይላል። ምን ችግር አለው ብለው ያ ሲያጥኑም የተቀሰፉ አሉ። ደግሞ ማጠንት ሲያጥኑ ታቦት ሲያጥኑ እና በጣም ብዙ ችግር ውስጥ የገቡ ብዙ ደፋሮች አሉ። ይሄ ደፋር መንፈስ ማን ነው? ጠቋር ነው። ጠቋር ደግሞ ራሙኤል ሆኖ ሲመጣ አስቡት፣ በጣም ከባድ ነውና አገልጋዮች የነበራችሁ በሰንበት ትምህርት ቤት ውስጥ ያላችሁ፣ በአብነት ትምህርት ቤት፣ በቆሎ ትምህርት ቤት ውስጥ የሚያደጋችሁ፣ ይሄ አብሾ አፍልሆ አጼ ፋሪሱን የተዋረሳችሁ መናፍስትን ጋኔንን ከባህርም ከበረሃም ከጫካም ከጉድጓድ ውስጥም ከየትም ከጨለማ ከአየር ላይም አንደርቢውን አየር ጴጥሮስን የተዋረሳችሁ እባካችሁን ተጠመቁ፣ ንስሐ ግቡ። ሌላ ምንም ልንል አንችልም። መቼም ምን እንበል?
ራሳችሁን አድኑ። በቃ ራሳችሁን አድኑ። እንዲህ አይነቱ መንፈስ እያደገ ሲመጣ ነገ የቤተክርስቲያን ጸር ነው የምትሆኑት። እንደነዛ ሄደው እንደሚሳደቡት ነው የምትሆኑት። አይቀርላችሁም። ገብቶ መቀደስ አይደለም አገልጋይነት። ከቀደሱ በኋላ ወጥቶ ጃምቦ ጨብጦ ዲያቆናት ቅዳሴ ቀድሰው እንዳልነበሩ ሁሉ ሄዶ ደግሞ ሆቴል ቁጭ ብሎ ደግሞ ጃምቦ ጨብጦ ደግሞ ድራፍት የሚጠጡ የሚጨልጡ ደግሞ አሉ። ይሄ ማን ነው ስትሉት የትኛው መንፈስ ነው? መቼ የተዋረሱት መንፈስ ነው? ከማን እነሱ ጋር ባይዋረሱት ከአባታቸው እንዴት ብሎ መጣ ወደ እነሱ? ይሄ የድፍረት መንፈስ ከየት መጣ? የድፍረት ኃጢአት ከየት መጣ ሲባል የመንፈስ ስራ ነው። አገልጋይ ሆኖ መገኘት የማይገባው ቦታ ላይ ሄዶ መገኘት። እንደው ጃምቦ ከምትጨብጥ ዝም ብለህ ቲያትር ቤት ገብተህ እንኳን ፊልም አታይም? ወይም ቲያትር እንኳን አንድ ፊልም አይተህ እንኳን ብትወጣ ምንም ችግር የለውም እኮ። መጠጥ ቦታ ላይ ከምትሆን አንድ እውቀት ይዘህ ትወጣለህ። ቢያንስ እዛ ላይ ዓለም እንዴት እየሰራች እንደሆነ ታይና ከዛ አንተ መንፈሳዊ ቦታ ላይ እንዴት አድርጋ ደግሞ እንደምታስተካክለው ዓለማውያን እንኳን በአሁኑ ሰዓት ገብቷቸው ሰዎችን በሆነ ነገር እያስተማሩ ነው ያሉት በሚገባቸው መጠን። ዓለማውያን ዳይሬክተሮችና ፕሮዲውሰሮች አንድ ሰባኪ ሊያደርገው የሚገባው ነገር የፊልም ባለሙያዎችና ቲያትሮች እየሰሩ ነው። በጎ ማሰብ እንዳለብን እንዴት አንድ ቲያትር የሚሰሩ መድረክ ላይ የሚሰሩ አገር ፍቅር ቲያትር፣ ብሔራዊ ቲያትር ያሉ ሰዎች ስለ በጎነት እነሱ እያስተማሩ እንዴት አንድ ሰባኪ በጎነት እንኳን መስበክ ባይችል እንዴት በጎ መሆን እንዴት ያቅተዋል? እና አንዳንድ ጊዜ ከባድ ነው። ከተዋረሱት እጽ አንጻር ካባ ደርበው ታቦት ፊት ቆመው በቃ የሚናገሩትን የማያውቁ ከባድ ነው ችግሩ፣ በጣም በጣም ከባድ ነው። እና ሲናገሩ አይፈሩ አያፍሩ፣ ሲዘልፉ አይፈሩ አያፍሩ። ራሳቸው ያደረጉትን ነገር ሰው ላይ ያብዬ ንከክ ወደማይ ልክክ ነው። ምንድነው የሚባለው? አህያውን ፈርቶ ዳውላው እንደሚባለው የራሳቸውን የተዋረሱትን ስለሚያውቁ በአደባባይ እርኩስ መንፈስን የሚቃወሙትን፣ ደብተራን የሚያጋልጡትን፣ ከሰዎች መንፈስ የሚያስወጡትን አባቶች ለመሳደብ ይሞክራሉ። ራሳቸው የተዋረሱትን መንፈስ ወደው ፈቅዶ ያዋረሱትን መንፈስ እያወቁት ደግሞ እኮ ሆን ብለው ነው እኮ የሚሳደቡት። ለምን ሲባል እንግዲህ ምንድን ነው የሚባለው? ህዝቡ አንድ ሰሞን ምን ተባለ? የሆነች ሀገር ላይ ነው መብራት ሲቀጥሉ ያቺን ሀገር ይዘሏታል። ስልክም ሲቀጥሉ ያቺን ሀገር እየዘለሏት ወደ ሌላ ከተማ ነው ገመዱ የሚያልፈው። እና አረ ለኛ መብራት ስጡን ባካችሁ፣ ከዚህ ለቀጥላችሁ ለከተማዋ ለዚች ገጠር ህዝብ እንኳን ስጡ ተባለና በፍጹም አለፏቸው፣ ናቋቸው ማለት ነው ህዝቡን። ከዛ ጦርነት መጣ። ጦርነት ሲመጣ ወታደር ከየሀገሩ ይመልመል ተብሎ ከእናንተ ወጣቶችን ስጡን ሲባል ጊዜ አይ ይለፈን፣ መብራቱን አሳልፋችሁ ብናል አይደል? ይሄም ይለፈን አሏቸው ይባላል። እና አንዳንድ ጊዜ አባቶች ተደማጭነትን ያጣችሁት እናንተ ህዝቡን ስለማታዳምጡት ነው። ይለፈን እያላችሁ ነው ህዝቡ። ቤተክርስቲያን እርዱ ይለፈን፣ እንደዚህ አድርጉ ይለፈን፣ እንደው እንደዚህ ነገር አለ። በቃ ብዙ ህዝቡ ቸል ብሏል። አሁን ለምን ህዝቡን መጀመሪያ ቸል ብላችሁታል? ብርሃን አልሰጣላችሁት፣ አልሰማላችሁት። ልክ የስልክ ገመድ የመብራት ገመድ ይለፈን እንደተባለው እንዳለፋችኋቸው አሁን ደግሞ ውትድርና ሲፈልግ ወይም ደግሞ ከህዝቡ የሆነ ነገር ስትፈልጉ ይለፈን ብሏል ህዝቡ። ቸል እያላችሁ በመንገድ ላይ ያልፋል እየናቃችሁ። እና ቤተክርስቲያን የተዋረደችው 70% በአገልጋይ ነው። ህዝቡስ በኃጢአቱ ምክንያት ወደቀ፣ ስለማያውቅ ሊሆን ይችላል። አገልጋይ በምን ወደቀ ብላችሁ አስቡት። እያወቀ ያው እያየናቸው እኮ ነው። ሄደው እኔ እንደዚህ ደግም ነበረ እሰራ ነበረ እያሉ በራሳቸው church ቦታ ላይ እየሄዱ ይናገራሉ እኮ በሚዲያዎቻቸው ላይ። ለምን ስትሉ እንግዲህ በካባ ውስጥ የተደበቀ ማንነት አለ ማለት ነው። እና እግዚአብሔር ይሁነን። እኛስ ከቤተ ክርስቲያን ውጭ ሌላ ማህበር አያስፈልገንም። ንስሐ ገብተን ቅዱስ ቁርባን ተቀብለን የቤተ ክርስቲያን አባል ሆነን የምጽአቱን ጊዜ መጠበቅ ነው። ሌላ ምንም አያስፈልግም። ቤተሰቦቼ ምን እናርግ ለምትሉ ሰዎች ግድ የለም፣ ንስሐ ገብተን ዝም ብለን ይበለኝ እያልን በኃጢአታችን ንስሐ ገብተን የሚመጣብንን ቻል አድርገን እየተቀበልን እግዚአብሔር እስከሚፈውሰን ያልተፈወስን የተፈወስን ደግሞ ድጋሚ አጋንንት እንዳይገባብን ድጋሚ ኃጢአት ውስጥ እንዳንገባ ንስሐ የገባንበትን ኃጢአት ደግመን እንዳንሰራ ራሳችንን ጠብቀን ቀስ ብለን በጥንቃቄ አንገት በመድፋት ሹልክ ብለን ይህችን ዓለም መሰናበት ነው የሚሻለው። አለሁ አለሁ ማለቱ አያዋጣም። እኔም ግድ ሆኖብኝ ትምህርት ስለሆነ ሰዎችን ለመመለስ ብዬ ነው እንጂ ባልወጣ ደስ ይለኛል። ጊዜው ጥሩ አይደለም። ሁሉም ሰክሯል። ሁሉም ሰክሮ እየተንገዳገደ ነው። ቆሞ የሚሄድ እንዳይመስላችሁ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል ቅዱስ ጳውሎስ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። አንተ የተኛህ ንቃ፣ ክርስቶስም ያበራልሃል። እባካችሁን ቤተሰቦቼ በየዋህነትና በሞኝነት ነው የምሰብከው። ምዕመናን አገልጋዮች ሰምተውኝ እንደሚሉኝ አውቃለሁ። ምዕመናን ግን በተቻላችሁ መጠን ራሳችሁን አድኑ። ውጡ ከዚህ ቦታ፣ በቃ ከደብተራ ውጡ። ከአጋንንት አሰራር፣ ከስር ማሽቀጠል በጣሹ፣ ከባህል ሕክምና ውጡ። በጸበልና በስግደት በጾም በጸሎት ተወሰኑ። በቃ ሌላ ኮተት ውስጥ አትግቡ። ቤት ውስጥ ያለውን ኮተት አባሩ። በቃ ነፃ ሆናችሁ እስቲ እግዚአብሔርን አገልግሉትና እግዚአብሔርም ደስ ይበለው። ለምን በብዙ ነገር እናስቀነዋለን? እግዚአብሔርን ለምንድን ነው በብዙ ነገሮች ውስጥ የምናሳዝነው? ሰይጣንን እያመለክን ለስጋ ፈቃዳችን እያደርን ዝሙት እየፈጸምን እግዚአብሔርን አንገቱን አስደፋን፣ አሳዘን ነው። እስኪ ዝም ብለን ደግና ጥሩ ሰው እንሁንና በእኛ ደስ ይበለው። በኢዮብ ደስ እንዳለው ኢዮብ እኮ በሀብትም ጊዜ አስደስቶታል፣ በሕመምም ጊዜ አስደስቶታል። ያጎደለበት ፍቅር የለም። እግዚአብሔር በሁሉም ቦታ በሁሉም ጊዜ በማንኛውም ወቅት የሚመለክ አምላክ እንደሆነ በኢዮብ አይተናል። ስለዚህ በሽታ ስለያዘን ስለታመምን የሆነ ነገር ስለጎደለብን አይደለም እኮ ደብተራ ጋርና ጠንቋይ ጋር መዞር ያለብን። በሽተኞችም ሆነን እግዚአብሔርን ማምለክ መቻል አለብን ነው የኔ አባባል። ታመንም ከተፈወስን ተፈወስን፣ አባቶች ጸጋቸውን ተጠቅሞ ከፈወሱና ከዳንን ዳንን፣ ካልዳንን ግን ይበለኝ የኃጢአቴ ውጤት ነው የሚለውን ትህትና አምጥተን ለመዳን ደግሞ አንድ ሌላ አቅጣጫ መያዝ አለብን እንጂ እንደው ይሁ ዕቃ ከስጋ ለመዳን ቤታችን መስገድ እየቻልን መጾም እየቻልን ቤታችን ማምለክ እየቻልን እዛም እዛም መንጦልጦሉ አያዋጣም። ሌላ መናፍስት ነው አፍሰን የምንመጣው እና ለመዳን ወደፊት ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሁላችንም እግዚአብሔር ይፈውሰን። ሰላሙ ነው።